Block አደረጉኝ የሚለው ነገር ነው ያናደደኝ። እና ጠይቄዋለሁ። ዛሬ live ላይ ስጠይቀው ካልተሳደባችሁ እኔ ከኔ ውጭ ማንም block የሚያደርግ ሰው የለም አለኝ። ግን እኔ አልተሳደብኩም፣ ምንም ነገር አልተናገርኩኝም። Block አደረጉኝ ማለት ነው አባል ከሆንኩኝ በኋላ። እና መረጃው ሁሉ እንግዲህ ልኬልሃለሁ አባሌ መሆኔ።
ስለዚህ በዛ በሬሳ ሳጥን ምክንያት ገንዘብ ከሴቶች እየሰበሰቡ ነው ማለት ነው አይደል?
አዎ፣ አንዷ እኔ ነኝ የሬሳ ሳጥኔን ያሰራውኝ እና እንዳትሸወዱ። አሁን ደግሞ አክሲዮን እያሉ ነው ሳልሞት ማለት ነው የሬሳ ሳጥኔን ያሰራውኝ።
ሳሚ በዚህ ነው ሙልጭ አድርጎ በልቷችሁ አሁን ዞር ብሎ መውጫውን እየፈለገ ነው፣ ማምለጫውን እየፈለገ ነው። አንዴ በሞያሌ አንዴ በባሌ እያለ እየተሽከረከረ ነው፣ መውጣት እየፈለገ ነው። እና እንደዚች አሁን ጠፍታ እንዳለችው ሴት የሆነ ሀገር ገብቶ ራሱን ሊያወጣ እየተዘጋጀ ነው። አሁንም ቅልቦ ተስፋዬ እንደዚህ አይነት በሬሳ ሳጥን ብሎ ገና ያልሞታችሁትን ሟርት ማድረግ ነው እኮ።
ቅልቦች አይደለም፣ ተስፋዬ ያደርገው፣ ተስፋዬ ያደርገው ነው፣ ቅልቦች አይደለም።
እሱም ቅልቦ እኮ ነው፣ ቅልቦች እኮ ነው አይደል እንዴ እሱ?
አይደል? ተስፋዬ ጀጎል፣ ጀጎልን ነው እኔ ተስፋዬ ያደርገው ጀጎል፣ ቅልቦች ለብቻ መሰለኝ።
ተስፋዬ አደርጌ ኢትዮጵያ ያለውን ነው የምትለው እሷ ጃጓር።
ፎቶ የተለጠፈው ነው አይደለም እንዴ? ፎቶ የለጠፍከው ነው አይደለም መብረቁ?
አዎ፣ ሁለት ናቸው እኮ። አሁን እኮ ተስፋ ሀረርጌውና ተስፋ
አሁን የወረደው ወረደ፣ ግን ፎቶ የለጠፍከው ከላይ ያለው
እንግዲህ ሰርታችሁታል። በነገራችን ላይ ከባድ ጥያቄ ነው የጠየቁት፣ እናንተ አልገባችሁም። ቅልቦች ጋር contact አለ ወይ ተብሏል፣ የለኝም ብሏል። ከቅልቦች ጋር ማን ነው ከተስፋዬ ሀረርጌ ጋር ምንም የሚያገናኘው ነገር የለም ብሏል። እሱ ጋር በሆነ ስራ ላይ ከተገኙ ግን ተባባሪ ናቸው ማለት ነው። ገባህ አይደል? አሁንም አንድ ሰው ነፃ ነኝ የሚለው መረጃ እስከተገኘበት ድረስ ነው። ከተስፋዬ ሀረርጌ ጋር ግን በተቋም ምክንያት አብረው ሲሰሩ ከተገኙ ማዕናቱ ከጀርባው ሌላ አጀንዳ አለው ማለት ነው። እኛ ከሳሙኤል በላይ የለም። ህዝብን አታሎ አጭበርብሮ ላጥ አድርጎ በልቶ 14 ዓመት እያለቀሰ ማለት ነው። እስኪ አሁን
መብረቁ፣ አንዴ ጥያቄ ለእሷ ልጠይቃት። አንዴ ሁላችሁንም ሰላም ብያለሁ። በመጀመሪያ ደረጃ እናቴ፣ እስኪ አሁን የሬሳ ሳጥን የተባለው እኔም ሰርቼዋለሁ ቪዲዮን፣ ግን በጣም እየሳኩም ነው የሰራሁት እውነቱን ለመናገር ማለት ነው። የዚህን ያህል እኔ መባርፍ እኔ አላውቅም፣ ግን ለአንቺ አሁንና አንቺ already መተሻል፣ አምነሻል፣ ለሬሳ ሳጥን አንዷ ከፋይ ነሽ። እንደው ምንም በማስመልከት ነው ማለት በቁም ሞተናል ብላችሁ አምናችሁ ነው ሄዳችሁ ለመቀበር ወይስ ምንድን ነው? ማለት የእድሜ ልክ የሰው ልጅ አይታወቅም፣ በፈጣሪ ነው የምንኖረው። ከዚህ አንጻር እስኪ ለምንድን ነው የከፈላችሁት? ምንም በማስመልከት ለሬሳ ሳጥኑ ምንድን ነው ጥቅሙ? Mute ነሽ።
እኔ እንደዛ አይደለም አብርሽ፣ ይኸውልህ እኔ የሆነ ጊዜ ላይ እንደዚህ አይነት ነገር ላይ አልገባም ነበረ ማለት ነው። እኔ እንዴት እንደገባው ልንገርህ። እኔ ማለት ነው መብረቁ ጋር ራሱ የሆነች ልጅ ይዤ መጥቻለሁኝ ሊቢያ ላይ የምትረዳ እና እሷን ይዤ ሂጄ ነበር እሱ ጋር። በዛ አጋጣሚ እሱ ምን እያለ ነበር? አባል ያልሆናችሁ ሰዎች አባል ሁኑ፣ ችግር ቢደርስባችሁ ሲደርስባችሁ የምንደርስላችሁ አባል መሆናችሁን እያረጋገጥን ነው አለ። ለዛ
Copy link አድርጉ። ሪፖርት የሚያደርጉ ውሾች አሉ እዚህ ውስጥ፣ አህያ የአህያ ልጆች ማለት ነው። Copy link አድርጉ ሁላችሁም፣ የእኛ ቤተሰቦች እንዳለ copy link አድርጉ። የኔን account እድሜ ልካችሁን ሙስሊሙ ብትሰግድ ክርስቲያኑ ብትጸልይ አታዘጋውም። የኔን account አላወቅከውም። መብረቁ ሁለት ያዘግታችሁት ሁለቴ ነው ያስመለስኩት። ዳይ የኔ ቤተሰቦች ብቻ copy link አድርጉ። አህዮቹን ተዋቸው፣ ሳሪጋቱ ሲቀረቀርላቸው ያኔ ይነቃሉ። እሺ ቀጥይ።
እና አባል ካልሆናችሁ እኛ በኋላ ላይ ብር አስመልሱልን እንደዚህ አድርጉልን አትበሉ፣ ቅድሚያ የምንሰጠው አባል ለሆኑት ነው ስላለ ያ ነገር ከዛ አለካ እኔ እዚህ ጋራ ብገባበት ለጌ ለጓደኞቼም በቃ ለእህቶቼ እኔ ራሴ አባል ነኝ እንደዚህ አይነት ችግር ገጥሞኛል ብዬ እጄ እዛ ጋር መናገር እችላለሁ፣ መፍትሄ ላመጡልኝ ይችላሉ በማለት ነው እኔ እዛ ላይ የገባውኝ ማለት ነው። ግን ስንገባ ደግሞ የሆነ ወደ ኢትዮጵያ ስትመጡ ለእናንተ ማረፊያ ይሆናችኋል፣ ችግር ቢደርሳችሁ ፈጥነን ልንደርስላችሁ፣ ብር ብትበሉ የሆነ ነገር ማለት ህይወታችን ውስጥ ደግሞ ምን እንደሚከሰት አናውቅም እኛ። ለዛ ነው እንጂ direct ሬሳ ማሳጠናችሁ ነው ምናምን ሬሳችሁ የሚገባበት ነው አላሉንም፣ በግልጽ ማለት ነው። እና እኔ በእንደዛ ነው የተሸወድኩኝና የገባሁበት። ግን ደግሞ ከገባው በኋላ ምንም ነገር ሳልናገር ሲቦልኩኝ በጣም ተሰምቶኛል። ጽፌላታለሁ በዋትሳፕ ልጅቷ ማለት ነው admin ኗም ልታስገባኝ ድጋሜ ቆይ እስቲ ብላ ሞክር ምን ብትል link ኡን ብትልክልኝ አያስገባኝም እና block ተደርጊያለሁ። ለምንድን ነው ብዬ እሱን ጠየቅኩት። ዛሬ ስጠይቀው ደግሞ live ላይ እኔ block ባደርግም እኔ ነኝ እንጂ ማንም ሊያደርግ አይችልም። እሱንም ደግሞ ካልተሳደባችሁ ጋጠወጥ ነገር ካልተናገራችሁ በስተቀር block ማንም አያደርጋችሁ ማለት።
እኔ ደግሞ እዛ ጋር አልተናገርኩኝም። የተናገርኩት የጻፍኩት እንኳን ማለት ነው፣ አንዷ አስገቡኝ አባል መሆን እንዴት ነው የምችለው ብላ ስትጽፍ፣ አንዷ ደግሞ reply አደረገችና ምን ያደርግልሻል ስትል ምን ያደርግልሻል አትበሉ፣ ምንም ያደርግላችሁ ከሆነ እዚህ ምን ትሰራላችሁ? አትረብሹ፣ ውጡ ብቻ ነው ያልኩኝ። ይህን ብቻ ብልሼላታለሁ። በማግስቱ block አድርገውኛል። እኔ ለምንድን ነው የሚለው ነገር በቃ ከነከነኝ እንጂ እኔ ብሩ ብዙ አይደለም የተባለው፣ 100 ድርሃም ነው። በዚህ በኢትዮጵያ 4000 ብር ነው። 4000 ነው የተባለው እና ይሄ ነው።
ቆይ እንዴት?
አይ አይደለም፣ የ4000 ጉዳይ አይደለም። ብዙ ናችሁ እኮ እናት። ከብዙ አንጻር ከብዙ ነው የሚያተርፉት እነሱ። ገብቶሻል አይደል? ግን እኔ ያልገባኝ ነገር ከድሮ እኛ አረብ ሀገር ነው የምንኖረው ሁላችንም አይደል እንዴ? ከድሮ ምን የተለየ ነገር ሆኖ ነው በግለሰብ ደረጃ ሚዲያ ላይ ብቻ እውቅና ስላለው አንድ ሰው ድርጅት ከፍቶ ለአረብ ሀገር እህቶች እረዳለሁ ብሎ ተነስቶ እናንተን እንደዚህ በእንዲህ አይነት መልኩ ያሁን block ያደርጓቸዋል፣ ሲያስፈልግ ያስገቧቸዋል። እኔ እናንተን በምን መንገድ እንደምናስረዳ እኔ ግራ ገብቶኛል። እውነት ለመናገር መደንዘዝ መደንቆር ሆኗል። ስለዚህ ከድሮ እኛ ድሮም ሬሳም ሸኝተናል፣ ብዙ የተጎዶች እህቶች ወንድሞችን አንስተናል፣ ምን ብለን ልከናል ምናምን። ምን የተለየ ጉዳይ ኖሮ ነው ምድረ ሆዳም ቦርጫም መጥቶ ኑሮን የሚኖሩባችሁ እናንተ ከማዳም ቤት ሳትወጡ? እኔ ማይገባኝ ነገር እንዴ መጀመሪያ ከማዳም ቤት ቁጭ ብላችሁ እስኪ አስተውሉ። እስኪ እናንተ ላይ ቁጭ ብለው እነዛ ሰዎች እናንተን እረዳለሁ የሚሉትን ሰዎች እስኪ ኑሯቸውን እዩና የእናንተን ዞር ብላችሁ እዩማ። እናንተ ከማዳም ቤት ኩሽና አልወጣችሁም። እነሱ ግን በላይ መኪና ይገዛሉ፣ በላይ ቤት ይገዛሉ። አየሽ አይደለ? ይሄ እንኳን እንድትነቁ ያደረጋችሁም እንዴ እናንተ? እንዴ ምን የተለየ ነገር ኖሮ ነው እርዳታ እርዳታ የሚባለው?
አብርሽ ምን አለ መሰለህ፣ ከአንዳንዴ ማለት ነው ድምፅ የሚሆንልን ሰው የለም እና የሆነ ነገር ደረሰብን ስንል እንትን አይሉም። ለዛ ነው እኛ
የሚበላችሁትን ሰው ነው እኮ የምትወዱት። እንዴት
እኮ ምን አላውቅም ብቻ ምን ማለት
ብር ያስገባሻለሽ? 5 ሳንቲም ሰጠሽ።
ያሳምኑናል፣ ያሳምኑናል። በቃ እኔ አሁን ያሳመነኝ በሀዋ ጉዳይ ነው። በዛች ልጅ ኩንፈያኩን የምትባለው ልጅ ይዤ ያልሄድኩበት ቤት የለም እና ሁሉም ሊያስገባኝ አልቻለም። በዛ የተነሳ እኔ ለእንደዚህ አይነት ነገር እርዳታ አገኛለሁ ለነጌ ብዬ እንጂ እኔ በፍጹም እንደዚህ አይነት ነገር ውስጥ እንትን አልልም ነበር። ግን ያው ሆነ። ግን ሌሎቻችሁም አሁንም ደግሞ አክሲዮን ምናምን እያለላችሁ ነው እና እንዳትሸወዱ። ምክንያቱም እንዳትሸወዱ ከዚህ ነገር ራሳችሁ
Okay በቃ እናቴ እኔንም እመኑኝ፣ እሺ እኔንም እመኑኝና እስኪ በየወሩ ለእኔም 1000 ድርሃም ላኩልኝና እረዳችኋለሁ። ችግር የለም። ስመጡልኛ ለእኔ እናንተ እሱ እንዳለው ነው የሚበላችሁ ላይ ነው ትኩረት የምታደርጉት እና ሆይ ሆይ ያለበት ቦታ ነው። ያ ሰው follow አለው ወይ የሆነ ነገር ተከታይ አለው ነው እንዴ? ለምን እናቴ ብሩን እንዴት ነው የምታገኘው አንቺ? አሁን እስኪ ከኤልፎርም ሳትወጪ እስኪ እድሜሽን ሙሉ እህት ወንድሞችሽ አግብተው ልጅ ወልደው እዛ ኢትዮጵያ ቁጭ ብለዋል። አንቺ ግን በኤልፎርም ነው አሁን እንኳን live የወጣሽው። አየሽ፣ እነዛ እረዳለሁ የሚሉትን ግን ዞር ብለሽ እስኪ በቃ ይሄንን ነው የምልሽ።
አንድ ነገር ላስዳምጣችሁ በደንብ ይሁት። Account warning ሲያሰጡ ማለት ነው። ይሄ እንኳን warning ban ብታደርጉት ራሱ የማስመለስ አቅም አለኝ። እኔ ከሺሻ ቤት ያመለጥኩ ልጅ አይደለሁም። በጣም እውቀት ስላለኝ ዛሬውኑ ቢዘጋ ማታ ነው ማስመለሰው። ሁለቴ ban የሆነ ማኛ ሁለቱም account ሲዘጋ ማስመለስ አልቻለም። Ban ኡን ላሳያችሁ። Ban ሲሆን እኔ ባንዴ ነው ማስመለሰው። ምክንያቱም አለ ይኸውላችሁ፣ ላሰማችሁ አንዴ ምድረ እከክ ይኸውላችሁ እንግዲህ follow ለማስደረግ ራሱ ዞር ዞር ስል በአጋጣሚ ይሄንን እንትን አገኘሁት ማለት ነው።
እንደ እናንተ እንትን አለ አዳም።
ይኸውላችሁ ጆከር ጋ ነው ይሄ ነገር የተለቀቀው።
እንደ እናንተ እንትን አለ አዳም።
ታውቂያለሽ፣ ደህና ነገር ይመስላል፣ ግን በ normal ቀን even በ normal ቀን ገብቶ live ላይ follow ለመደረግ 1000 ድርሃም ነው። ገባሽ? ቁጭ ብሎ follow አድርጓት ብዬ follow ለመደረግ።
ምድረ ቅማላም follow አድርጉ follow አስደርገን ስትሉ ቪዲዮ እየሰራው አፋልገን ስትሉ በነፃ እያፈላለግን በነፃ ብራችሁን እያስመለስን ከኪሳችን ትራንስፖርት ተቀብለን እያመጣን አንዲትን gangster እኛም እንበላችኋለን። ምንም ምክንያቱም የሚበላችሁን ነው የምትወዱት እናንተ የሚጮህላችሁን አትወዱ። የሬሳ ሳጥን ይልሻል፣ ሳትሞቺ ሳጥን ትገዣለሽ።
ሰላም አለይኩም መብረቁ፣ እንዴት ነህ?
አክሲዮን ይልሻል፣ አክሲዮን ትገዣለሽ። ማለት እንትን ቤትሽ እገዛልሻለሁ ይልሻል፣ ብሩን ከፍለሽ ቤት የለም። ሳሙኤል 14 ዓመት ዘርፏችሁ ሄደ። ስንቱ በእናንተ መኪና ገዛ።
መብረቁ ነው ከጨረስኩ ልሂድ፣ ስራ ላይ ነኝ።
እንግዲህ ቆይ ቆይ አንዴ ከመሄድሽ በፊት ተስፋዬ ሀረርጌ ራሷ ካሜራ ከፍታ መሰከረች አይደል?
አይ እኔ ግን አንድ ጥያቄ ልጠይቃት፣ አንድ ጥያቄ ልጠይቃት እሷን ይቻላል?
ይቻላል።
Okay አንቺ ለልጅቷ ስትይ ነው ወይ አባል የሆንሽው ወይስ ለራስሽ ብለሽ ነው አባል የሆንሽው? ልጅቷን እሱ ጋር ይዘሽ ስለሄድሽ ነው አባል የሆንሽው ወይስ ፈቅደሽ ፈልገሽ ነው አባል የሆንሽው?
ነው? አይደለም። ልጅቷን ይዤ ሲሄድ የዛኔ እንደዛ ሲባል ስለሰማሁኝ ብዙ ቦታ
ይህን ጥያቄ ግን ለምን ይሄ ጥያቄ አሁን የሚመለከት ነው። አሁን ከዛ ከሌባው ጋር የሚመሳሰል ጥያቄ ነው።
ለምን የግድ መጠየቅ አለባ?
ለምንድን ነው ማለት እሷ ብቻ እኮ አይደለችም፣ thousand ናቸው እኮ የተበሉት እኮ፣ ሰው እያካበተባቸው ነው።
ኦንላይን ላይ ነው ገብቶ፣ ኦንላይን ላይ ነው አባል ሁኑ የሚባለው። ሁሉም አባል ሁኑ ሲባል መጀመሪያ ሳሰጥ መጠየቅ አለባት። ገብቶሃል አይደል? መጥቶ
No፣ ለምን ይበላል? ለምን ይታለላሉ? አታላዮች፣ ይኸውልህ ወንድሜ፣ አታላዮች።
ወንድሜ ምን ፊደል ቆጥራለች አይደል? እቺ ልጅ ምንድነው የምትታለለው?
ምንድን ነው የሚያታልሉት? ያጋጠመን እኮ ነው እኮ ሳሚ ለ14 ዓመት በልቷቸው፣ ስማ፣ ለ14 ዓመት በልቶ ስማ፣
No, no, no. ሳሚ No፣ እንደዛ አይደለማ። በዝም ብለህ በጭፍን ምናምን
እንደዛ ነው።
አባቴ ስንት የተማሩና ስንት እንትን ያሉ ሿሿ የሚሰሩት ስላልተማሩ ነው እንዴ bro ዬ?
አይደለም መከራከር ያለብህ። ምንድነው ኦንላይን ላይ ይኸውልህ፣ አሁን ያሰማው የሀቢባ ድምፅም ደግሞ መብረቁ ይኸውልህ ኦንላይን ላይ ነው የተለቀቀው።
በየቦታው በየምኑ
Follow መደረግ እፈልጋለሁ በዚህ በዚህ ቀን በዚህ ይሄን ያህል ስትል ክፈይና ትደረጊያለሽ፣ መብቷ ነው። ያለ መክፈል ያቺ ሴትዮ መብቷ ነው። ላለ መክፈልም መብቷ እኮ ነው አይደል?
ሰውዬ መብቷ አይደለም እኮ አላልኩም።
አሁን አንተ እኮ የመጣበት ምክንያቱ አልገባኝም እኮ፣ ለመደገፍ ነው ወይንስ ሀሳብ
የመጣሁበት ምክንያት ይኸውልህ ሌባ ናቸው ስትል ሌባ ፈልጎ ፈቅዶ የከፈሉትና ገብቶሃል? ፈልጎ ፈቅዶ የከፈሉትና
ማነ official ተታለው የሚለውን ከፊት አስቀድማ ተታለው የሚለውን።
ተታለው ምንድነው እኔ ከፈለግኩኝ አብርሽ ጋር መጥቼ follow ፈልጋለሁ፣ ይሄን ያህል follow ፈልጋለሁ፣ ትከፍላለህ ትለኛለህ። እሺ ነው የምልህ።
ለምን አስከፍልሃለሁ? እስኪ ለ follow bro ዬ፣ ትናንትና አንድ ብዬ ስጀምር follow አርጉኝ እያልኩ አይደል እንደምጮኸው?
No፣ የተላከ ነው። ተውት፣ የተላከ ሰው ነው። ምክንያቱም ከነሱ የተላከ ነውና አንደኛ የተያያዙ ሌቦች ናቸው ብለናል። ቅንብር አላቸው፣ chain አላቸው። አያችሁ፣ አንዱ ለአንዱ ይሸፍናል። ስለዚህ ለምን እናንተ ታነቃላችሁ? ለምን አንበላቸውም? ለምን ታነቃቸዋላችሁ ነው እኮ አሁን ጥያቄው እኮ። ለምን እንዲነቁ ታረጋላችሁ? ለምን ዝም አትሉም ነው የሚለው።
ቪዛ ወጣልሻለሁ ብላ የበላቻትን ሴትዮ ሰምተሃል አንተ ሰውዬ አሁን ገብተህ የነበረው? እሺ መብቷ ነው። 15 ደቂቃ 1000 ድራም ትከፍያለሽ ማለቷ መብቷ ነው። እኛ ምን ያክል ለገንዘብ ስግብግብ እንደሆነች ነው እያወራን ያለነው እንጂ በዚህ ሰረቀች አላልንም። ገባህ አይደለ? እያልን ያለነው ግን እንዲህ አይነትን ሴት የምታበረታታ በነፃ የሚያገለግልን ሰው የማታምን ከሆነ ህዝቤ የሚበላውና የሚለጠልጠውን ሲከዳ የሚወድ ነው ማለት ነው። አራት ነጥብ። So አንተ ምን ታደርጋለህ? ወደሚያዋጣ ቀንጠስ ትላለህ ማለት ነው። ያራዳ ልጅ እነኚህ በጎች ጋር ማን ይዳረጋል? በግ ከበግም በግ ማለት ነው። ከበግም በግ። 14 ዓመት ሰው ሴት እያቃሰተ እያለቀሰ እያነባ 14 ዓመት ዘረፈ ተበላ በመረጃ መጥቶ አዎ ብር ያላቸው አሉ ብሎ እየመሰከረ ራሱ እያየች ዛሬ ደግሞ ቲክቶክ ላይ ምንቅ ምንቅ የምትልን ሴት ጀግና ናት፣ ንግስት ናት ምናምን ምናምን ትላለች። አንድ ሴት ተበልቻለሁ ስትል ካላመንሽ አንቺ ሰው አይደለሽም። ምክንያቱም አንቺ እኮ አንድ እኮ ነሽ። እዚህ comment ላይ መታችሁ እኮ ነው 2000 የገባችሁት እንጂ በየግላችሁ እኮ አንዳንድ ናችሁ። አንተ ብትበላስ፣ አንቺ ብትበይስ በእሷ ቦታ ለዛውም ኦፕራሲዮን የሆነ ሴትዮ እያለቀሰች ያላትን 50 ሺህ ብር ተበልታ ባዶ እጇን የቀረች ህመምተኛ ሴትዮ በእሷ ቦታ ብትሆንስ እውነት ነው ወይንስ አይደለም? ልጅቷን ጥራት መረጃ ታቀርብ አንድ ነገር ነው። እሷ እንደዚህ ተበልቻለሁ ብላ እያነባች አንቺ እዚህ ጋር ውሸት ነው ትያለሽ። So በፍቅር መልኩ እየጀነጀኑ የሚበሏችሁ፣ በደላላ መልኩ በሐዋላ መልኩ የሚበሏችሁ ሰዎቹ ነፈዝና አህያ ስለሆናችሁ ነው። ትክክል ነው ልጁ የተናገረው። ሌቦች ይጥቀማቸው፣ እንደውም ይብሉ፣ ጽድት አድርገው ይብሉ። ምክንያቱም ነፈዝ ናችሁ። የእውነቴን ነው የምላችሁ። ከእናንተ የበለጠ አህያ አንዴ የመጣት ሰው እንኳን አትረሳም እኮ። እንዲህ ካስፈራራት ከዛ በኋላ እኮ አንተ ስታይ ትሸሻለች። እናንተ እኮ እየተደበደባችሁ ድጋሚ ካልመታችሁ ነው የምትሉ እኮ ናችሁ። 4500 ሌባ እላያችን ላይ እየጨፈረ ነው። እንደዛ ከሆነ አትምጡ በውስጥ ተበላን ብላችሁ እኔ ላይ ሪፖርት
No፣ መብረቁ ሌቦቹ ናቸው እኮ አሁን ይኸውልህ የእነሱ ድሮን የሚባሉ አሉ የየላኩ አንተ እንዳታነቃ የሚላኩ አሉ እየተላኩ ይሄንን ነገር ማደናቀፍ እንደገና ደግሞ መጥፎ ነገር እየጻፉ እንዲዘጋ ማድረግ ነው አካውንቱ። ይሄ ነው ስራቸው እየተከታተለ። አሁን ይሄ ሰው ምን ጎደለው? አሁን እነዚህ ሰዎች ተበላን ብለን ለምን ትበላላችሁ ብሎ መናገር ወንጀሉ ምኑ ላይ ነው? እስቲ ምኑ ነው ወንጀሉ? እስቲ ለምን አልበላናቸው ነው?
አሁንም ቢሆን እስከ ሌባ ሌባ ነው። ወላ ታዋቂ ሁኚ ወላ ታዋቂ ሁን እናነቃለን። እንደውም ሌብነት የበዛው ታዋቂ ሰዎች ላይ ነው። ስለዚህ አሁንም ተከታትለን እናጋልጣለን። ህዝብ ይወቀው፣ ሌብነታችሁ ይታወቅ። በቃ ይሄ ነው ጥያቄው እንጂ ተሸፋፍኖ ለምን ትናገራላችሁ? ለምን ዝም አትሉም? አእምሮ የለሽም ወይ? ምን አይነት መሀይምነት አስተሳሰብ ነው ይሄ?
መብረቁ ልሂድ እኔ።
Comment የዘጋሁት guys copy link እንድታደርግ ሂጂ። በቃ እናቱ ጨርሰሻል። ተስፋዬ ሀረርጌ ሲመጣ ትጠሪያለሽ። እሺ፣ ምክንያቱም አመጣዋለሁ አሯሩጬ። I am king መብረቁ።
ቆይ ቆይ፣ ከመውጣትሽ በፊት እናት ሌሎች እህቶችንም በቲክቶክሽ ለማንቃት ሞክሪ። እዚህ ጋር ገብቶ መናገር ብቻ ሳይሆን ቪዲዮ ሰርተሽ ሌሎችንም አንቂ።
ይምጡ።
አባል መሆኔን ሁሉ ፎቶን አድርጌ ፖስቻለሁ።
ጎበዝ። Okay.
ጠይቁ። ደግሞ አባል ስትሆኚ ለምንድን ነው ለምንድን ነው የምከፍለው?
ምንድን ነው? መብረቁ ልደውልለት ለተስፋዬ ምንድን ነው?
ለምንድን ነው የምከፍለው?
ደውልለት። ይሄው ልጅቷ አለች ሳትወጣ ደውልለት። ገንዘብ እየበላ ነው ተስፋ እያጭበረበረ። ደውልለት፣ ሲመጣ ትመጣለች ልጅቷ ስልኳ ስላለ። እሺ፣ ሌሎች እንደፈለጉ ጻፉ። የእኔ ቤተሰቦች copy link አድርጉ። Account ኤ warning ላይ እንደሆነ ነው እስካሁን ድረስ።
መብረቁ አንዴ አውርቼ ልውረድ።
Warning ነው።
አይሰማም?
ይሰማል።
ስለምንድን ነው የምታወራው?
አሁን በእነዚህ የእንትናን ፎቶ ላይ ይችል አውጣው። ይሄ ተስፋዬ ተስፋዬ ስማቸውን ተስፋዬ ተስፋዬ ብለው በአንድ ላይ መጡብኝ። ምን ላድርጋቸው?
አዎ፣ የእሱ ለየውና የነዛ የሶስቱን የሚኪን የእንትናን የሀቢባን እና የተስፋዬን ሶስቱን አንድ ላይ አድርጋቸው።
አዎ።
እስከዛ ድረስ ጀማል ምን ሊያወራ ነው? ቀጥል እስኪ።
እኔ የማወራው ያው በእነዚህ ሰው ተበልቻለሁ ሳይሆን እኔ የራሴ ጉዳይ እንደ ማንኛውም ሰው ዱባይ ሄጄ ነበር። ከዛ በችግር ላይ ነው ያለሁት።
አሁን በዚህ ጉዳይ ላይ ነው ይኸውልህ፣ ነገና አሁን ለእነሱ ፕሮግራም እየተሰራ ነው ለብቻው። አሁን የምናወራው እነዚህ ለተበሉት እነ ሀቢባ ለበሏቸውና እነ ሚኪ ለበሏቸው
ጃጓር maybe ከእነሱ ጋር የተያያዘ እንዳይሆን እዛ ወስደው አስተተውት።
አይ አይመስለኝም። እንደዛ ነው ብለህ ነው? አይ የሌላ ጉዳይ ይመስለኛል። በዱባይ ሀገር በደላላ ተበልቻለሁ ለማለት መሰለኝ ሀሳቡ።
ቆይ እስከዛ ይሄንን በዚህ ርዕስ እንትን እንበል። ለማንኛውም እዚህ ጋር 2100 ገደማ ሰዎች አላችሁ። አብርሽ፣ የቄራው፣ መብረቁ፣ ሁላችሁም የምታቆኝም የማውቃችሁ። አንድ መናገር የፈለግኩት ነገር ምንድን ነው? አሁን መብረቁ ምን መሰለ፣ መለየት ያልተቻለው አሁን ግራ የሚያጋባው የሆነ አለ አይደለ? እገሌ ሌባ አይደለም እገሌ ሌባ ነው ብለህ የምትለው ሰው የለም። ገባ? Especially ዱባይ ውስጥ እኔ የእያንዳንዳቸው መረጃ አለኝ። ከሳራ አልሀበሻ ውጪ ዱባይ ላይ የተቀመጡ ቲክቶክ ላይ እየመጡ እንረዳለን፣ እናግዛለን፣ እንሰጣለን የሚሉ ሰዎች እንዳለ ሌቦች ናቸው። የሌባ ጥርቅም። አብርሽ የቄራው የምታስታውስ ከሆነ አንድ ነገር ላስታውስህ። ታሜ የሚባለው ሀቢባ ቤት እውቅና የተሰጠው የኢትዮጵያውያንን ጉዳይ እፈጽማለሁ ቆንስላ ነኝ እንዲህ ነኝ የሚል ሰው የነ ሀቢባ group 890 ሺህ ብር በልቶ ወረቀት ላሰራልሽ ብሏት 890 ሺህ ብር በልቷት ማርታ የምትባል ሴት ታስታውሳለህ? እኔ ይቅረብ ብዬ ሳራ ቤት
አዎ፣ ነበር። እንደውም ተጣልተውኛል እኔን።
ሳራ ቤት አቅርቤው ሁሉም ሰዎች አውቀው ጸጥ ያሉትን ነገር ሳራ ቤት ገብቼ ሰው በተሰበሰበበት ድንገት ጥያቄውን አነሳውና እንዲመጣ ተደረገ። ሰውየው ምንድን ነው ያደረጋት? የሚገርምህ ልጅቷ አሁን ጸበል ነች ያለችው። By the way እኔ የቲክቶክ ማህበረሰብ አንድ ሰው ሌባ ነው ሞሽላቃ ነው ከተባለ follow አንስታችሁ block አድርጋችሁ መሸኘት ነው እንጂ ከአንድ ወር ከ2 ወር በኋላ ይመጣል፣ ድጋሚ እብድ ይሻለዋል፣ ጨርሶ አይድንም፣ ያጭበረብራል፣ ይሄዳል። ምንድን ነው የሆነው? ማርታ ትባላለች ልጅቷ። ወረቀት ላሰራልሽ አላት። ገንዘብ ተቀበላት። የተቀበላት ወደ 750 ሺህ ብር ነው በኢትዮጵያ። እንግዲህ ይሄን ከወሰደ በኋላ ወረቀቷ expired ሊያደርግ 12 ቀን ሲቀረው ነው ይሄን ገንዘብ የተቀበላት። Expired እስኪያደርግ ድረስ ቆይ ዛሬ ቆይ ነገ እያለ ያቆያታል ይቺ ልጅ። ከዛ መጨረሻ ላይ ልክ ወረቀቷ expired እንዳደረገ ነይ ቢሮ ይዤሽ ልሂድ ወረቀት የሚሰራው ሰውዬ ጋር ምናምን ብሎ አታሎ ወስዷት ፖሊስ ጣቢያ ነው የወረወራት ዱባይ ላይ። Imagine፣ ይሄ ሁሉም ሰው የሚያውቀው ሀቅ ነው። ከዛ በኋላ ወረቀት እንደሌላት ነግሯቸው ለፖሊስ አሳስሯት ገንዘቧን በልቶ ተጠርዛ ኢትዮጵያ ተሸኝታ አይምሮዋ በሽተኛ ሆኖ ለ3 ወር ለ4 ወር ጸበል ነበረች ይቺ ልጅ። ከስንት ጊዜ በኋላ ይሄን ሰውዬ ወደ ሚዲያ ያመጣችው ማናት? ሀቢባና ሳራ። ሳራ ማለት ኤርሚ አበሻ ማለት ነው። ሳራ ቤት ገብቼ ምንድን ነው ይሄ ነገር? ለምንድን ነው ገንዘቡን ማታስመልሽው? እነሱ የደም ትስስር አላቸው። ይሄ የጥንቁልና ይሁን የምን ይሁን በቃ አንገታቸውን ብትቆርጥ ዱባዮች የራሳቸውን ሰው አሳልፎ አይሰጡም። አብሮ የሚሰርቅን ሰው ቢሞቱ ብታርዳቸው አሳልፎ አይሰጡም። ልትከራከረኝ ፈለገች ሳራ። ተሰበሰበ ሰው እና አብርሽም ብዙ ሰው መጣ። ከዛ ልጅቷ ትምጣ ተባለ። ሳራ መጣች። ጭራሽ እናትሽን ብሎ መሳደብ ጀመረ። መስረቁ ሳያንስ ማለት ነው። አስቡት። አሁን ሌባ እያሉት የነበሩ እነ ጉቺ፣ እነ ብርጅስቶን፣ እነማ የዛን ቀን ሌባ እያሉት የነበረ ሰውዬ አሁን ዱባይ በነበረው award ለምን አንደኛ አልተሸለመም ሲሉ ነበረ። የዚች ልጅ ገንዘብ አምኖ ወስጃለሁ ገንዘቡን ብሎ ካለ በኋላ መጨረሻ ላይ ሳራ አላበሻ ሆቴል በሽምግልና ተብሎ እዛ ሆቴል እንዲቀመጡ ተደረገ። ተቀምጠው ተደራደሩ። ምን አሉ? እከፍላታለሁ የልጅቷ ገንዘብ ሀቋ ነው ብሎ እነ ሙኒታ ይሄ ሰውዬ እንደከፈለ ነው የሚታወቀው። ከፍሏል ብሎ ነው የሚያምነው ሰው ሁሉም፣ በአጠቃላይ የቲክቶክ ማህበረሰብ። አልከፈለም። ጭራሽ ግማሽ ገንዘብ ነው መሰጣት 400 ምናምን ሺህ ብር ብሎ ቲክቶክ ላይ አምኖ ከቲክቶክ ጉዳዩ ዞር ከተደረገ በኋላ በሆቴል ጉዳዩን ጨረሱ። ገንዘቡ ተሰጥቷታል ተባለ። ግን አልደረሳትም ይች ልጅ ገንዘቡ። 400,000 ብር ሰጥሻለሁ ብሎ አምኗል። ይሄ ሰውዬ እንዳሳሰራት እንዳሰቃያት ተናግሯል። አሁን ያ ሁሉ ኃጢአቱ፣ በደሉ፣ ስርቆቱ ተረስቶለት ዛሬም ሀቢባ ቤት ዳኛ ነው። የመዳም ቅመሞች ችግር ሲፈጠር እሱ ነው የሚጠራው፣ እሱ ነው የሚመጣው። አስቡ፣ የዛኔ ሌባ እያሉ ሲረግጡት የነበሩ ሰዎች ሁሉ አሁን ለምን አልተሸለመም? በሰሞኑ እነ ሳራ አላበሻ በተሸለሙት ሽልማት አንደኛ መሆን ነበረበት ይላሉ። ስለዚህ ጥቅም ነው የሚያስተሳስራቸው። ዱባይ ውስጥ ይኸው እኔ chain ኣቸውን ልንገራችሁ። ከኢትዮጵያ ጉዳይ የሚያስፈጽም ቅልቦች፣ መብረቁ ልክልሃለሁ የቅልቦችን ሙሉ ማስረጃ። ሚስት አለው፣ በሰርግ ነው ያገባት፣ ፎቶ አለው፣ ቪዲዮ አለው። ሀቢባ ቤት ገብቶ ግን ሴቶችን ለማተራመስ ሚስት የለኝም አግብቼ አላቅም እያለ ከሴቶች ገንዘብ እያስላከ እየሸመጠጠ ገንዘብ የተበሉ ሴቶችን ቀብድ አምጡ፣ የነዳጅ መሙያ አምጡ፣ የካርድ አምጡ እያለ ሴት እያወናበደ የሚኖር ሰው ነው። ቅልቦች እልም ያለ ወንበዴ ነው። አስቡት። እሱ ጉዳይ የሚያስፈጽምላት ቅልቦች ይኸው አመጣላለሁ።
ቅልቦች ነው ተስፋዬ ሀረሩ ነው የምትለው? አስተካክለው ምናልባት የትኛው እንደሆነ።
ተስፋዬ ሀረሩ ይለያያሉ። Brother፣ መረጃ አለ? መረጃ ካለ
አዎ፣ ቅልቦች ነው ተስፋዬ ሀረሩ ነው።
እኔ ወላሂ ወላሂ ተስፋዬ ሀረሩና ቅልቦች አንድ አድርጌ ነው የማስበው፣ ምክንያቱም አንድ ላይ ስለማያቸው። ነገር ግን
ቆይ ፎቶ ሊያወጣልን ነው፣ ፎቶ ሊያሳየን ነው። ቆይ ፎቶ ሊያመጣ ነው መሰለኝ። እስቲ ዝቅ አድርገው።
አይ ቅልቦች ነው፣ ቅልቦች ነው ይሄ።
በትልቁ አድርገው።
እንዴ አሁን ገብቶ ነበር እኮ። እስቲ መብረቁ እንዴ?
በትልቁ አድርገው እና በትልቁ አድርገው። ገና ብዙ ታሪክ ነው የማሳያችሁ፣ ብዙ ታሪክ።
እንደው እኮ ይሄ ግሪሳው በጉ እኮ በቃ አንዴ
መልኩ አንዴ አሁን እኮ አሁን ነበር እኮ ምንም የለብኝም ብሎ እኮ ነው የወጣው እኮ።
ይኸውላችሁ። ይኸውላችሁ።
ከነዚህ ከአራቱም ግለሰቦች ራሳችሁን
እቺ ገንዘብ በላች ባል ሴትዮ እንዲህ እንዲህ ፎቶ ላሳይሽ። No, no, no፣ በቤቴ እንዳትለጥፊብኝ፣ በውስጥ ላኪልኝ። በውስጥ ተላከላት። አዎ አይቻታለሁ፣ አውቃታለሁ አለች ሀቢባ። ከዛ በኋላ ሌላም ሴት ተበዳይ መጣች እንደገና፣ አራት ሆኑ ተበዳዮች ማለት ነው። ከዛ አስረዷት በሚገባ። ምንድን ነው ያለችው? የዛን ጊዜ ግንኙነታቸው የነበረው የ TikToker እና የ gifter ግንኙነት ነው የነበራቸው relationship። እንደዚህ አልነበረም relation ኣቸው። አውቃታለች፣ ፎቶ ተልኮላታል። አራት ሰው በማስረጃ መጥቶ ነግሯታል። ምንድን ነው ያለችው ሀቢባ? ይኸው comment ኡን ብከፍቱ ይነግረዋል። ቪዲዮ ሰራባታለሁ ነው ያለችው። ቪዲዮ እሰራባታለሁ፣ ፎቶዋን ለጥፌ ቪዲዮ እሰራለሁ ብላ ቃል ገብታለች ሀቢባ።
ክፈተው እስኪ መብረቁ።
መቼ? የዛሬ አንድ አመት። ከዛ በኋላ ግን ቪዲዮ አልሰራችም። ለምን አልሰራችም? ግልጽ ነው። Gifter ዋ ናት፣ ይተዋወቃሉ። በዋትሳፕም በምንም በቪዲዮም ያወራሉ። አንድም ቦታ ነበሩ። ስለዚህ ሀቢባ ይሄን ጉዳይ አታውቅም የምትሉ ሰዎች ሞኝነት ነው። እና ሀቢባ ናቸው ትናንትና የተስፋዬን የማን ነው ስሙ የታሜን ጉድ፣ የታሜን ስርቆት፣ የታሜን ሙሽልቅና ሲደብቁ የነበሩ እና ሀቢባ ናቸው። ወደ ቅልቦች ልምጣልህ። ቅልቦች የዛሬ 4 ወር አካባቢ ገደማ ሚስቱ እኔ ጋር ቀጥታ ስልክ ቁጥሬን ፈልጋ በዋትሳፕ ነው የመጣችው። ምንድን ነው ስላት ቀጥታ ይሄን ፎቶ ላከችልኝ። እቺ የምታያት ልጅ ማለት ነው። ግቡ በቪዲዮ ገብታ እኔ ቤት ስታወራ ቪዲዮ አለ፣ ገባ ቪዲዮ አለ። አራስ እንደሆንኩ ነው በሰርግ አግብቼው በሰርግ አግብቼው ከነ አራስ ልጄ ነው ከቤት ያባረረኝ።
ቆይ አንዴ ቅልቦች ራሱ
ሰርጉ ላይ ይሄን ሱፍ ሳይቀር የተከራየውለት እኔ ነኝ። የቅልቦች ድርጅትን የመሰረትኩኝ እኔ ነኝ። ግን እሱ ዲኤንኤ አምጪ ብሎ ከቤት አባረረኝ ነው ያለች።
ቆይ አንዴ ቅልቦች ስለመጣ ቅድምም ጠይቄሃለሁ። ስለምታወራው ነገር ማስረጃ አለ?
መብረቁ
አለ። ቪዲዮ ገብታችሁ ማየት ትችላላችሁ።
መብረቁ
Pin ያረኩትን ቪዲዮ ገብታችሁ ከሚስቱ አንደበት ትሰማላችሁ።
ይሰማል?
እሺ ቀጥል።
ከሚስቱ አንደበት ስሙ።
እሺ ቅልቦች
ይሰማል፣ ግን ቆይ ይናገርና ይጨርስ እና እሱ ትናገራለህ።
ችግር የለውም።
ቅልቦ ነው።
ፎቶ
ችግር የለውም። አይ ቅድም እንደ መርህ መጀመሪያ የነገርኩ ከነገርኩ ሰዎች ውስጥ አንዱ ይሄ ነው። በቪዲዮ ውጣ እስቲ በለውና እኔ ቅድም ራሴ እንዳሳወቅኩት በቪዲዮ ውጣ ብለህ እንትን በለው። መጀመሪያ ከፈለክ መሲ ብሪጅስቶንም በዚህ ጉዳይ ላይ ልጠራ ትችላለህ። ከእህቶቹ በእህቱ account ላይ ገንዘብ ሲያስገባ የነበረና ወር ከ15 ቀን ታስራ አሁንም በ active ነው ጉዳዩ እንትን ሲል የነበረው ይሄ ነው። ምናልባት አርቲስት ማሚ ጽጌንም ጉዳይ የምታውቅ ከሆነ በእሷ ስምም ሲያጭበረብር የነበረ ገንዘብ ሲያሰባስብ የነበረ ይሄ ነው። ሌላው አንድ አሜሪካ የሚኖር አብርሃም የሚባል ወንድም ፎቶ እና የእሱን ልጅ ተጠቅሞ ሚስቴ በመኪና አደጋ ሙታብኝ ነው ሁለቱ ልጆቼ ናቸው እያለ የእሱን ፎቶ እየቀያየረ ከሱ ፌስቡክ ላይም ሲያደርግ ያጋለጥነው ሰው ይሄ ነው። ስለዚህ
ቅልቦና ማስረጃ አለ ከአሁን ለዚህ ለምትለው ነገር አሁን ይኸውልህ እንዲህ ነው ሳይሆን ማስረጃዎችን አቅርበክ ይሄ ይሄ አድርጓል የምትለው ነገር ተቀባይነት እንዲያገኝ የሆነ ማስረጃ ለመብረቁ ላክለት።
ወይ በጣም
እሱ አሁን ማስረጃውን እያቀረበ ነው።
መሲ ብሪጅስቶንን ጥራት
አሁን እሱ እንዲህ
ቆይ ይኸውልህ አሁን እሱ ከዚህ በፊት የሚያደርገው እንደዚህ ነው።
መሲ ብሪጅስቶንን ጥራትና ይሄ ፎቶ
ስለ ሚስቱ ሲነሳ ሌላ አጀንዳ ነው የሚከፍተው። እቺ ሚስት ናት፣ ሚስት አይደለችም። የት ነው ያለችው? ከነ ልጅህ የት ነው ያባረርካት? ዲኤንኤ እንዴት ጠየካት? ይሄን ስጠይቀው ሮማን ቤት ከዚህ በፊት ቪዲዮ ካልከፈትክ ቪዲዮ ካላበራ ይሄ ፎቶ ያንተ ነው ያንተ አይደለም።
መብቴ
ሀቢባ ቤት ገብተህ እኮ አንተ ሚስት የለኝም ብለሃል።
የኔ ፎቶ ነው።
ሀቢባ ቤት አላልክም? ሚስት የለኝም ብለሃል። አግብቼ አላቅም ልጅም የለኝም ብለሃል አይደለ? ጉዳዩ ያንተ ነው እንጂ እኔ አይደለም የተከሰስኩት።
ይኸውልህ፣ አሁን ይኸውላችሁ ምንድን ነው መብረቁ አንዴ ልናገር።
ማህሌትን አንተ አታውቃትም፣ በስልክ አታወራም ከማህሌት ጋር አንተ። እኔ አላቅም ይሄንን።
አምጣና ማስረጃም ማሳየት ነው። አንተ የምታውቀው ይኸው እኔ አሁን ይኸው እኔ አሁን በቪዲዮ ወጥቻለሁ።
አታውቃትም አንተ ማህሌትን። አንተ በተቀመጥክበት የማህሌት ቶ ስለ ቪዲዮ ምን አገባ? ዋና ሀሳቡ ነው።
ይኸው በቪዲዮ ወጥቻለሁ።
ቪዲዮ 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 አትበል።
አንተም በቪዲዮ ውጣና አውራ።
ዋናው ነገር ሀሳቡ ነው። መብቴ ነው እኮ በቪዲዮ አለመውጣት። የኔ ቪዲዮ አለመውጣት አንተን እኮ
አንድ
ቆይ ምን መሰለ አንድ ጊዜ ቆየ ቲክቶክ ምን መሰለ አሁን ማስረጃ አንተ ከመሀሌት ጋር ሲያወራ የነበረው ፎቶ ካለክ የሆነ ነገር
ከሌብነት ነፃ አያደርግህም። ግቡና ቪዲዮ ተመልከቱ።
Nice.
ካለክ ወይም ደግሞ ሲጻጻፉ የነበረው ነገር ካለክ ለእኛ forward ብታደርገው ለመብረቁ በጣም ደስ ማለት ማስረጃ ነው። አሁን እሱን ለመወንጀል የሆነ ነገር ማግኘት አለብን። አየኸው፣ ሌላም ሌላ ነገር አሁን ያቀረብከው ነገር ትክክል ሊሆን ይችላል፣ ግን እሱ አሁን ማስረጃ ይፋ አንተም ደግሞ እሱ
ሲጀመር ይኸውልህ፣ ሲጀመር መዳኘት ያለበት ንጹህ የሆነ ሰው ነው። ሴቶችን መርዳት የሚችል ሰው፣ ሴቶችን respect የሚያደርግ ሰው ነው። ግቡ እቺ ፊት ለፊት የለጠፍኳት ሚስቱ የምትናገረውን ንግግር ስሙ።
ለምሳሌ ይኸውልህ
Mute አድርጎ አንድ ጊዜ
አራስ ሚስቱን ከቤት ያባረረ ሰው ነው።
እንዴ ማግባት መፍታት እኮ በእኔ ብቻ
ዲኤንኤ ይጠይቃል። አንተ እኮ በሰርግ ያገባሃትን ሴት ዲኤንኤ ይጠይቃል።
ከተጠራጠርኩ የሰው ልጅ ላሳድግ ማሳደግ ከቻልኩም አምኜ እንድትር እንድል ዲኤንኤ እኮ መብቴን ነው የጠየቁት።
ተጠራጥረህ ነው ይሄን ፎቶ ያቀፍካት? ቆይ ላምጣላችሁ። ተጠራጥረህ ነው እንደዚህ ያቀፍካት?
Personal ነገር ተው። ቆይ አንዴ
ስማ፣ መብት እኮ ነው። ሰው የመጀመሪያ ልጅና ሶስተኛ ልጅ የራሱ ሆኖ መሀል ላይ ያለውን ተጠራጥሬ ያለው ማስመርመር እፈልጋለሁ ማለት መብት ነው።
It's okay፣ ግድ የለም። ያ እኮ personal ነገር ነው፣ እውነት ነው እ?
እኛ የምንፈልገው ሰዎች
የራስህ ያልሆነችው ልጅ ነው እንደዚህ ያቀፍካት? የራስህ ሳትሆን ሳታምንበት።
እኔ ልላክልህ፣ ስልክህንም ስላለ ሌላም ልላክልህ። ከጎዳና አንስቼ ያሳደግኳቸው ልጆች አሉ።
ቆይ ቲክቶክ ምን አይ አታውርደው።
ነገር እኛ ቅልቦች ገንዘብ አጭበርብሮ አላጭበረበረም ነው ጥያቄያችን። ህዝብ በድሏል አልበደለም ነው ጥያቄያችን እንጂ የግል ህይወቱ ከፈለገ ይካድ ከፈለገ ይቀበል። እኔም እኮ የመካድ
ደግሞ ፍርድ ቤት አለ አይደለ? ማሳደጊያ አስመርምሮ check አስደርጎ በፍርድ ቤት መጠየቅ የሚቻልበት ሀገር፣ ህግ ያለበት ሀገር ነው ያለ ነው። ስለዚህ በፍርድ ቤት ማስጠየቅ
አው ማስረጃ ካለው አሁን ለሚወነጅለው አንተ ከመሀሌት ጋር ግንኙነት አለው አውርተዋል፣ ማስረጃ አለኝ ብሎ የሚል ካለ እ?
ጃጓር any time አሁንም የልጆች share ሲያደርጉልኝ ነው የመጣሁት። Any time ማንኛውም ሰዓት share አድርጉልኝ፣ እመጣለሁ። መብረቁም follow back መልስ፣ share አድርግልኝ፣ በቅልቦች ላይ ጉዳይ አለኝ የሚል ራሱን የሚደብቅ እንደዚህ ይኸው በእህቱ ስም ምናልባት የምታስታውሱ ከሆነ ጀርመን ሀገር ውስጥ ይሻለሁ ብሎ ሰባት ማነው 670,000 ብር በልቶ account ያስገባበት account ደግሞ ራሄል ብርሃኔ መኮንን የምትባል በእሷን ደግሞ ይሄው ወር ከ15 ቀን እስር ቤት አሳልፋ ከዛ ውጭ ሆና እንድትከራከር ተደርጎ አርቲስት ማሚ ጽጌን እና ያቺ 312,000 ብር የበላችው እህት ከአውስትራሊያ መታ ከእሷም ጋር ሆኖ ባደረገው ነገር ከዛ ሲያልፍ ደግሞ አብርሃም እግር ኳስ ተጫዋቹ አሁን የነበረው የኢትዮጵያ ውስጥ እያለ አሜሪካ ነጭ አግብቶ ሁለት ልጆች የወለደው የእሱም profile gym ይሰራል ልጁ፣ ጥሩ ሰውነት አለው። የእሱም profile እየተጠቀመ የልጆቹን profile እየተጠቀመ ከዛን እኔ እንዲህ ነኝ ሚስቴ ነጭ ናት በምን አደጋ ሙታ ምናምን ነገር ብሎ even በተስፋ ያደርገው account 10,000 ብር
ቆይ ቅልቦና ይኸውልህ፣ ቅልቦና አሁን እርሱ personal ስለተናገረ አስወጣ ነው ቆመ። አሁንም አንተ personal የሆነ ነገር ሳትናገር at least በዚህ ነገር ላይ ይህን በልቷል፣ ይህን ገንዘብ ወስዷል የምትለው ነገር ካለ በማስረጃ ለሌላ ጊዜም እሱን ስለምንፈልገው የሆነ ማስረጃ ካለ ካቅርብልን። አይ ከሆነ ከዚህ ከ topic እንውጣ እ?
ልጆች መኪናው አስወጣው ታውቃለህ። ዛሬ እዚህ ቤት መኪናው ነው ያስወጣው፣ እኔ አይደለሁም። አሁን ድጋሚ መግባት አይችልም። ኢላ
No, አስፈላጊ አይደለም። አንደኛ personal ነገር ነው የሚወራሩትና ትክክል አይደለም። እኛ ስለ personal ነገር ምንም አያገባንም። ሚስት ያገባ ፍርድ ቤት ይፍታው እሱ።
ህዝብን ይበድላል ወይስ አይበድልም ነው። እኛ ስለ ህዝብ ነው እንጂ ስለ ግል ህይወቱ እኛ ምን ይመለከተናል? ዋናው ቁም ነገሩ ላይ አቋቁሞ ገንዘብ የሚዘርፍ አካል ካለ እህቶቻችን እንዳይበሉ እነሱን መታደግ ነው አላማችን።
እሱ ምንም
ከዛ ውጪ personal ህይወቱ ልጅ ካደ አልካደ መካድ መብቴ ነው። ሰውዬ ምንም ነውር የሚያስብል ነገር የለም። ሰውየው ከጠረጠረ መካድ ይችላል። ገባህ አይደል? ምንም ማድረግ አይቻልም። እኛ የምንፈልገው የሆነ ተቋም አቋቁመው በተቋም ስም ገንዘብ እየሰበሰቡ የድሃን ገንዘብ ይበሉና እነሱ ሀብታም ይሆናሉ። ይሄን ነው እየጠላን ያለ ነው። ተግባባን አይደል? በሰው ደም የሚነግዱ፣ ደላላ ሆነው የሚያጭበረብሩ፣ ሐዋላ ሆነው የሚያጭበረብሩ እነዚህን ሰዎች ነው የምንታገለው እንጂ ስለ ግል ህይወቱ መብረቁ ምን አገባኝ? እንዳይል ነገር አታውሩ። Personal ምንም አይጠቅምም።
እሺ tap tap አድርጉ። ፎቶ I mean tap tap እንዲደረግ አድርገው 200 ይግባ።
Off ያደረኩት ጃጓር tap tap ስለማያደርጉ ነው። Tap tap አያደርጉም። Comment pin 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 እያደረገች ቂጥሽ ውስጥ ቀርቅሪያት፣ ሀቢባን ቀርቅሯት ቂጣችሁ ውስጥ። እኔ አይመለከተኝም። ከፈለጋችሁ ስገድ ብሏት አላሁ አክበር ብላችሁ ስገድ፣ አይመለከተኝም። እኔ በሱ አልተዳደርም። ቢያንስ tap tap አድርጉ የኔ ቤተሰቦች፣ tap tap አድርጉ። 200,000 አስገቡት። Copy link አድርጉ። ወላሂ ይኸው warning እስካሁን ድረስ አልተነሳም፣ አልተነሳም። በድጋሚ warning እያለ ነው። እሺ ቀጥል ጃጓርዬ።
ይሄው ነው። እንትኑን ክፈተውና 200 አስገቡትና እንዲከፈት comment ኡን ይከፈትና ሀሳብ at least መናገር የሚፈልግ ሰው፣ ሌባውን ማጋለጥ የሚፈልግ ሰው፣ ማስረጃ ያለ ሰው ገብቶ መናገር ይችላል።
ይሄ ነው ያለው ነገር እና አሁንም ቢሆን ሌቦችን ሌቦች ማለት አለብን። ሀቢባ በደህና ጊዜ ምናልባት አንዳንድ ጊዜ ጥሩ ሰርታ ሊሆን ይችላል። ይሄው ማስረጃ እየቀረበባት ነው። ተበላው በሀቢባ እባካችሁ አድኑኝ ብላ ቤቷ ስለምታስገባት ስለማታስገባ ወደ ሌላ ሚዲያ የመጡ ሰዎች አሉ። እነዚህን ዝም እንበላቸው? ምንድን ነው የሚደረጉት? እንደ ሀቢባ በላችኝ ብላ መጣች፣ ማስረጃ ይዛ ቀረበች። ምንድን ነው የሚደረገው? እና ሌባ አይደለችም ነው ወይንስ ምንድን ነው? እናንተ ስለምትወዳት ብቻ በቃ ሌባን መደገፋ። እኔ እናቴ መብረቁ እዚህ ጋር እኔ ከሰረኩኝ ፊት ለፊት አቅርቦ ማጋለጥ አለበት። ይሄ ትክክል ነው። ሌባ እስከሆንኩ ድረስ ሌባ ነኝ። በቃ እንደ ጓደኛዬ ነው ወይንም ደግሞ እኔ ጋር ነው የሚሰራው ብሎ እንትን ማለት የለበትም። አንድና አንድ ነው። ትናንትና ጥሩ ሰርቼ ሊሆን ይችላል፣ ዛሬ ደግሞ ሌባ ሊሆን ይችላል። መጀመሪያ ይመክረኛል። አይ ካልኩ ደግሞ ሚዲያ ላይ ያወጣኛል። ይሄ ትክክል ነው። ስለዚህ ሀቢባ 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 ተነቀሷት። ሌባን ግን እናጋልጣለን። ወደፊት ነው፣ የማይቀር ነገር ነው ይሄ። ምንም ብትሉ ብትሉ ሀቢባ የሰራችው ስራ በቪዲዮ በማስረጃ ከመጣ ሀቢባ ሌባ ነች ብለን እንለጥፋለን። ሚኪ የሰራው ነገር ካለ ሚኪ ሌባ ነው፣ አጭበርባሪ ነው ብለን እንለጥፋለን። አይቀርም እሱ። ማንም ሰው የምናሽሞነሙነው ነገር የለም።
ሁላችሁ ምን ታደርጋላችሁ? እንዳለ ሀቢባ ጀግና ናት የሚለውን እየገባው ሳይ fake account ነው። ከ2000 በላይ followers የለውም። አያችሁ አይደል እንዴት ተደራጅተው እንደሚበሉ። እኔም መዝረፍ ለእኔ ቀላል ነው፣ መስረቅ ቀላል ነው። ይኸው እንዳለ fake ነው። ገብታችሁት አሁን ሁላችሁም እዚህ ጋር የኛ ቤተሰቦች ምን ታደርጋላችሁ? Block ብለዋቸው እንዳለ ቦልኳቸው። ሀቢባ
No, no፣ አትቦልካቸው። No, no፣ አትቦልክ። No, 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 no፣ አትቦልካቸው። No, no።
እኔ comment ኡን እቀይረዋለሁ። እንዳለ ሀቢባ ሌባ ናት የምትሉ አራት አራት ቁጥር ጻፉ። አራት አራት ቁጥር ሀቢባ ሌባ ነች፣ ሀቢባ ሌባ ነች። አራት አራት ቁጥር፣ አራት አራት ቁጥር ጻፉት። እዚህ ከሺሻ ቤት ያመለጡ የሆነ ሰፊ ከተማ ላይ ሺሻ የሳቡ ምናምን መስረቅ የለመዱት ሰዎች በጣም የአረብ ሀገር ሴት ስስ ልቡን አውቀውታል። አየችሁ፣ በ fake account መጥተው እኮ ነው የሚጫወቱት። እንዳለ ብታዩት ከ1000 በላይ follower የላቸውም። ቴሌግራም ላይ እኔ አሁን 30,000 ሰው አለኝ፣ ቴሌግራም ቻናል ማለት ነው የራሴ 30,000 ሰው ቻናል አለኝ የራሴ። አሁን እዛ ጋር እንዲህ ብላችሁ ጻፉ ብላቸው እንዳለ ይጽፋሉ። ምን ለማድረግ? ለመስረቅ። ወላሂ ወረቢ እነኝህን ሌቦች ሳላጋልጥ እንቅልፍ አልተኛም፣ ሳናጋልጥ ማለት ነው። ወላሂ ወላሂ ታያለህ፣ ዝም ብለህ ገመናውን ሳዝረከርክ ዳይ አራት አራት ቁጥር። እና ደግሞ በዚህ በሳሚ የተበላችሁ ሰዎች ቪዲዮ ስሩ guys፣ ቪዲዮ ስሩ። በሳሚ የተበላችሁ ሰዎች ቪዲዮ ስሩ። በሳሚ ገንዘቤን መልስልኝ፣ ይሄን ያክል ገንዘብ በልተኸኛል እያላችሁ ቪዲዮ ስሩ። ምክንያቱም ከሀገር ለመውጣት ሙከራ እያደረገ ስለሆነ በዛ በህግ እንዲያዝ እናደርገዋለን።
ሌላው ማስታወቂያው እንደገና አሁንም ለሬሳ ሳጥን የምታዋጡ፣ በተስፋዬ ሀረሩ በሚባለው የምታዋጡ ገንዘብ ለሬሳ ሳጥን የምታዋጡ እህቶች አሁንም ደግመን ነው ደጋግመን የምናነቃችሁ። እዚህ እንደ ጦስ ዶሮ እየዞሩን አቁሙ፣ ለምን ምናገባችሁ ለሚሉት አናቁምም። ይሄ ማንቃት ነው። ማንኛውም ሰው ደክመሽ ለፍተሽ ገና እሞታለሁ፣ በ5 ዓመት አንዴ እንኳን አትሄጂም ሀገርሽ ላይ፣ ገና እሞታለሁ ብለሽ ገንዘብ ታወጫለሽ። እኖራለሁ ብለሽ አይደለም እንደ መዳብ ቤት የምትሰሪው? ለምትሞች ከሆነ ምን አመጣሽ ታዲያ? ሀገርሽ ሄድሽ ቁጭ አትይም እንደ መሞትሽን ካወቅሽ? ሰው እኖራለሁ ብሎ እኮ ነው አይደለም እንዴ ተስፋ ያለው? ለሞት ለሬሳ ሳጥን መግዣ ገንዘብ ያዋጣል። በዚህ እነሱ መኪና ይገዙበታል። እናንተ በየወሩ ለምታዋጡት ገንዘብ እነሱ መኪና፣ ቪላ ቤታቸውን፣ ኮንዶሚኒየማቸውን ከአንድም ሁለት ያደርጋሉ። ከሞትሽ በኋላ ማን ነው ሰጠኝ ገንዘብ ከፈለ አልከፈለ ማን ነው ኦዲት የሚያደርገው? እያሰባችሁ ባካችሁ የምታወጡት ገንዘብ እግርሽ እስከሚንቀጠቀጥ ድረስ ቆሜ ሰርተሽ ምግብ እንኳን ከጉሮሮሽ ላይ ሳያወርድ መዳብ አራሩጠሽ የሰራሽው ላብሽን በማይሆን ገንዘብ አታባክኝ ነው ምልሽ፣ አታባክኝ። ስለዚህ የምታደርጉት ነገር ተስፋዬ ሀረሩ የሚባል ሌባ ገና በኢትዮጵያ አሳልፈን አካውንቱ እንዲበረበር ነው የምናደርገው። የት ሄደ ገንዘቡ? ማን ላይ ነው ያስቀመጠው? እንዳይጠፋ እንደ ተስፋዬ ማን ነው እንደ ሳሚ እንዳይጠፋ አይታወቅም። ነገ የሚያመጣው ነገር ስለማይታወቅ ገንዘቡን ሰብስቦ ሊሰወር ይችላል። ስለዚህ አሁን ጀምሮ ይህን ገንዘብ መክፈላችሁን አቁሙ ነው የምንላችሁ፣ እንመክራችኋለን። እባካችሁ ነው የምላችሁ።
አብርሽ ቀጥል፣ መናገር የምትፈልግ ከሆነ።
ያው አይ ምኑን እንናገራለን? ሀቢባ ጀግና ናት የሚለውን comment እያየሁ እኮ ነው። ጀግና ናት ሲሉ በምን ማለት ጀግና ለእናንተ ናት፣ ለእኛ
የኛ ሀገር አህዮች ምን መሰለህ፣ እከሌ ሸርሙጣ ነው ሲሉ ስልኩን ይፈልጋሉ፣ በዛ ሰው መቀመስ ይፈልጋሉ። እከሌ ሌባ ነው ሲባል ጀግና ይሆናል። አጭበርባሪ ሲሆን ጀግና ይሆናል። ጥሩ ስራ የሚሰራ ሲሆን ደግሞ አይሞገስም። ስለዚህ እነዚህ ምን ታደርጋለህ? ለዛ ነው በነገራችን ላይ በጣም ብዙዎቹ ሞክረው ነበረ እህቶቻችንን ለመታደግ። ነገር ግን ጊዜው ተቀይሮ መሀይሙ በዝቶ ልክ እንደ አህያ፣ እንደውም አህያ ይሻላል። ልክ ቅጠል በልቶ እንዳደገ ቀንድ ብቻ ነው ያላቸው፣ አይምሮ የላቸው።
እስቲ እድሉ ውስጣቸው በሀቢባ ላይ ተበላን የሚሉ ሰዎች ቁጥር ጻፉና ተናገሩ በላቸው። ሀቢባ ላይ ተበላን የምትሉት።
አንድ ልጇን ያስወረደችባት ልጅ አለች። እሷን ልጠራት ነው።
ጥራት እስቲ።
እዚህ ውስጥ ካለች ልጅሽን ያስወረደችብሽ ልጅ፣ ልጅሽን አስወረጅ ብላ ያስወረደችብሽ እዚህ ውስጥ ካለሽ 50 ቁጥር ጻፊልኝ። እሷን ለማገዝ ነው እንጂ እነሱ ደንቆሮ ናቸው። አይን አላቸው አያዩም ማለት ጆሮ አላቸው አይሰሙም። ሙርተድን በዚህ ደረጃ መበላት በጣም ያስጠላል።
አልሐምዱሊላህ 50 ቁጥር ጽፈሻል አይደለም?
ኧረ ሁለት ሰው ምናምን ሶስት ሰው ነው የጻፈው። Mood ይይዛሉ እኮ እንደው እኔ እኮ እንደው መርገጥ እንጀምር እንደኛም እንድንከበር ጎበዝ። እንዴት ነው ነገሩ? እዚህ ጋር ዱቅ ብለን ጊዜ የምናጠፈው ለማን ነው? እኛ ተበልተን እኮ አይደለም። እንዴ ኧረ ተው እናንተ ከሰገጣችሁ ላልሰገጡት ቢያንስ እያነቃቃን ነው።
አቡ ጀግና ናት። ሁላችሁም በአንድ እጇ ጥላቻላችሁ። ቆሻሾች ስታስጠሉ።
ጃጓር እንዳታስወጣት እሺ።
እንደ ወንድ አትሆኑም እንዴ?
ምንድን ነው?
የስንት ሰውን አብሳለች እሷ። እሷ ጀግና ናት። ጀግና ታውቃላችሁ።
እሺ የተበላቸዋስ?
ጀግና ሁላችሁም አንድ ላይ አትሆኑም።
የተበላቸዋስ?
እናቴ ድምፅሽ ግን የሰው ሆነብኝ። የበግ የከብት ብታደርጊው ደስ ይል ነበር።
ልትንከባከቧት ይገባል።
የሆነ እምቧ የሚል ድምፅ ነው የሚሰማኝ ታውቃለህ።
ሀቡ ሌባ ነች። አሁንም የሰው ገንዘብ በልታለች። እንደገና ሌባዋን ደግሞ የ57 ሺህ ሚሊዮኑን አሸሽታታለች፣ ወይንም ደግሞ ጓዳዋ ነው ያለችው። ያንን እናጋልጣለች። ጀግና ልትባይ ነው አሁን አንቺ። አይ ጀግና ጎሽ፣ ስንት ነው የምሰጥሽ ለአንቺ? ሌባ ሌባ ካልሆነ ምንም የሚቀር ነገር የለም። ሌባ ሌባ ነው ሁልጊዜም።
ስማ ጃጓሪ፣ አንድ ቴሌግራም ላይ search ስታደርግ ጥንቆላ ምናምን እናስለቅቃለን የሚል link ታገኛለች። ከዛ join ትልና እባክዎትን አባቴን አሞብኝ ነበር ጥንቆላ ይሁን እንዴ ብላ ጠይቃለች። ሰውየው ሌባ ነው። አዎ 48,000 ብር ያስከፍልሻል። 48,000 አሁን በአካውንቴ ካስገባሽ አባትሽን አሁኑኑ እንዲቆም አድርገዋለሁ ይልና 48,000 አሁን አልተሻለውም እኮ ስትለው ሌላ 48,000 ካልጨመርሽ 48,000 ይነፋታል። መጨረሻ ላይ አሁንም 48,000 ላኪና 200 ብር ብቻ ወስጄ ሌላውን እሱ ሲሻለው መልሳለሁ ብሎ ሌላ 48,000 ያስነካታል። ከዛ መብረቁ እያለች እየተነፋረቀች መጣች። ገብቷል አይደል? እንደውም አንቺን እዛ ሀገር ላይ ያሳብድሻለሁ ብሎ ያስፈራራታል። እንዲህ አይነት አህዮችን እንዴት አድርገው ታደርጋለህ?
አሁን እኮ ጀግና ልትባል ነው። በቃ እኔ ገብቼ ይሄን አደረግኩ ልትል እኮ ነው እኮ አሁን እቺ የገባችው እኮ ጀግንነቷ እንዲህ ይሄን አደረግኩ ይሄን ተናገርኩ ለማለት ነው።
ጃጓር ኩሽና ቁጭ ብላ እኮ ነው ከማዳሟ ተደብቃ እኮ ነው አሁን እንደዚህ የገባችው። አሁን ከዚህ ህይወት ሳይወጡ ነው እንግዲህ ከዚህ ህይወት እንድትወጡ እኛ ብራችሁን አትበሉ ነው፣ እድሜያችሁን አትፍጁ ነው እያልን ያለ ነው። ሌላ ምን ተናገርን ክፋት?
የልጅቷን በእንትና የተበላችሁ ድጋሚ ያሰማቸው በሀቢባ እንዳያረገችን በላችኝ ያለችው።
ቆይ አንዴ ሁላችሁም እዚህ ጋር tap tap ኡን ተውና ሀቢባ ሌባ ናት ብላችሁ ገምቱ። ሀቢባ ሌባ ናት። Guys
ጥያቄ አለኝ እስቲ።
አሳብዳታለሁ፣ አሳብዳችኋለሁ። እዚህ ጋር ቁጭ ብለው ያብዳሉ። በነገራችን ላይ የኔ ቪዲዮ ብቻ አንድ ቪዲዮ ብቻ ያሳብዳል። ሀቢባ ሌባ ነች።
ጥያቄ አለኝ ብለሽ ነው የገባሽው። ምንድን ነው ጥያቄሽ?
ሰላም አለይኩም መብረቁ።
ወአለይኩም ሰላም።
ሰላም፣ እንዴት ነሽ?
እየነካካው ስለሆነ ነው። እሺ አለን አለን።
አልሐምዱሊላህ። የእኔ ጥያቄ ቅን ልቦች አምጥታችሁ ጠይቃችሁታል። ሀቢባንም አሁን ተስፋዬንም የምትሉት ያኔ አሁን የሀቢባ መረጃ አለኝ ያለችዋ ልጅ የሀቢባ ድምፅ ካላት ሀቢባም ተጠርታ የሀቢባ ድምፅ አንድ ላይ ቢወራ አይሻልም ወይ? በሌለችበት ዝም ብላችሁ
ቅልቦች ሌባ ነው ተብሏል እንዴ? ቅልቦች ሌባ ነው የተባለ መረጃ አለሽ አንቺ? ለምን አስወጣችኋት?
ተዋት።
ማፋጠጥ።
ኧረ ተዋት፣ ዝም ብላ ወይስ ዝም ብላ ነው? እኛ እኮ ቤቱን እኮ የከፈትነው እኮ ለተቸገሩ ሰዎች ነው እኮ። ችግር አለን አልሰማንም፣ ሰርቃናለች፣ ወስዳብናል ላሉ ሰዎች ነው በሩ የተከፈተው አይደል እንዴ? እኛ ድጋፍ መቼ የሚሰጠን ፈለግንና ነው? ለእሷ ድጋፍ የሚመጣ ሰው መች ፈለግን?
ቤት ውስጥ የሚመጣው እንዳለ ሰካራሞች ናቸው። ምን ዙሮባችኋል እንዴ? ቅልቦች አልፖስትኩም እኔ።
No ሀቢባ
ትክክለኛ መረጃ ያለኝ ሀቢባና የእንትና የተስፋዬ ሀረገው ነው ብያለሁ። መረጃውን ጠይቁ ላሰማችሁ። እነዚህ ሁለቱን ደግሞ መረጃ ስለምፈልግ ጠይቄያለሁ። ይሄ ጭራሽ ቅልብ መሆኑንም አላውቅም እኔ ሁለት ተስፋዬ መኖሩንም አላውቅም። ይቅርታ አድርጉልኝ። እሱም ያውቃል እንደማላውቀው። ነገር ግን እነ ተስፋዬ ጋር ስለነበረ ስለማላውቀው ሌባ ነው ብዬ አልፖስትኩም። እስኪ ሌባ ነው ያልኩበት አምጡ። ተደራጅተው እንደሚሰሩ መረጃዎች ይጠቁማሉ ነው? አዎ ይጠቁማሉ። እንዴት? ሶስቱም ሌባ መሆናቸው እየታወቀ አራተኛ እሱ ተቀላቅለዋል። አንድ በሉ። ሁለተኛ ይሄ የጀጎል በጎ አድራጎት ሬሳ ሳጥን የሚሸጥላቸው ሰውዬ ስሙ ተስፋዬ ነው ሲባል እኔ ሁለት ተስፋዬ መኖሩን አላውቅም። ስለዚህ ሌባ ነው ከተባለ የተባለበትን አምጣ፣ እንደ ሙንጀሊያም ማለት ነው። ከዚህ በኋላ ቪዲዮ
ልጅቷ
የምሬ ነው፣ ርህራሄ የለኝም ጃጓር። ከዚህ በኋላ እያንዳንዷ ቪዲዮ ትከፍላለህ፣ ትከፍላለህ።
ልጅቷን አቅርባት። ሀቢባ ተበላው ያለችውን አቅርብ፣ ድጋሚ አሰማቸው።
ሁለት ናቸው። አንደኛዋ እርጉዟን ያስወረደችባት ናት። አንደኛዋ ደግሞ እርጉዟን ያስወረደችባት ኦንላይን የለችም፣ እስክትመጣ እየጠበቅኩ ነው። ያችኛዋ አሁን መጥራት እችላለሁ። ትምጣ።
No, voice ኡን አሰማው። እስከዛ voice ኡ ትስማ ይሰማ። Voice ኡን አሰማቸው።
አሀ እነሱ አልተበሉ ቢሰሙ ባይሰሙ እነኚህ ያዝናሉ ብለህ ነው። ጭራቅ እኮ ናቸው። በነገራችን ላይ እነዚህ ትክክል አሉ።
Voice ኡን
እኔ ላይ ስገባ ከፍቶ የመጡ ናቸው።
ጀሚ ምንድን ነው ሀሳብሽ?
አይ እኔማ በቃ መብረቁ በጣም የምር ጀግና ነህ። የምሬን ነው የምነግርህ ወላሂ እኔ አሁን ነው ሁሉ ነገር የገባኝ ማለት ነው። እኛ መጀመሪያ ሀቢባ ጋር ስንቀርብ ይቺ ሴትዮ ማስታወቂያ ሰርታላታለች፣ ማስታወቂያ ሰርቻላታለሁ ብላለች። ብሩ የሚገባ መቼም በ cash አሰጣትም አይደለ፣ በአካውንቷ ነው transfer ልታደርግላት የምትችለው። ስለዚህ ስሟ ሙሉ ስሟ ይኖራል እዛ ደረሰኝ ላይ። እርዳታም ስትጠራ ትከፍላለች ብላለች። እርዳታው ደረሰኝ ስትልክላት ስሟ ሙሉ ስሟ አለ። ስለዚህ አላውቃትም ያለችበት መንገድ በጣም ነው ያበሳጨኝ፣ በጣም ማለት ነው። እኛ መጀመሪያ መብረቁ ጋር ከመግባታችን በፊት እሷ ጋር ነበር የሄድነው። አልቅሰን ሁሉ ነግረናታል።
ካሜራ መክፈት ትችያለሽ ጀሚ? Sorry፣ ካሜራ መክፈት ትችያለሽ?
እንዴት ነው የሚከፈተው? ምናልባት አንተ ከቻልክ
እልክልሻለሁ። ይኸው ቪዲዮ ምልክልክሽ save አድርጊውና ደህና ቦታ ላይ ተቀምጠሽ ይሄንን ታሪክ ንገሪያቸው። ከዚህ በላይ ግን የሚያስፈልገው ምን መሰላችሁ? እንደ ሰው ጨካኝ መሆን ብቻ ነው የሚያስፈልገው። እሺ ቀጥይ።
እና እኛ መጀመሪያም ከእሷ ጋር ነው የቀረብነው። እርዳታ ስታሰባሰብም ደረስ ሙሉ ስሟን ነው የነገርናት፣ ፎቶዋን፣ ሁሉን ነገሯን የሰጠናት ለሷ ማለት ነው። እና እዚህ ጋር promotion ስሰራላት ብር ታስገባላታለች፣ ሙሉ ስሟ ይኖራል። እርዳታም ስትሰጥ በ cash አይደለም transfer አድርጋላት ነው፣ ሙሉ ስሟ ይኖራል፣ ደረሰኝ ስለምትልክላት ማለት ነው። እና ይህን ያክል አላቃትም ያለችበት መንገድ በጣም ነው ያበሳጨኝ፣ በጣም ማለት ነው። ግዴታኛ አንተ እየለፈለፍክ አንተ ነው የደረስክልን ከሁሉም፣ ምክንያቱም ሚዲያ ሁሉም ነገር ሁሉም ሰው የሚያየው ነገር ነው። ይህን ያክል ስትለፈልፍ ቢያንስ አንድ ሰው እንኳን አላገዘም ከመሲ ውጭ ማለት ነው። እና እቺ ሀቢባ የምትባለዋ በጣም ነው ያበሳጨችኝ፣ በጣም በጣም ማለት ነው። እኔ ምን መናገር እስከሚያቅተኝ ድረስ ማለት ነው። ድራማ ነው የሰራችብን። እንግዲህ ፍርዱን ጌታ ይፈርዳል። ሁሉን ነገር ለሱ መስጠት ነው ይህን ያሰብኩት።
አዎ ጀሚ፣ ምን አለ መሰለሽ፣ 3 ወር ሙሉ ስንጮህ መጀመሪያ ሀቢባ ታውቅ ነበር፣ ግን ፎቶዋን ስትልኩላት ጓደኛዋ መሆኗን ስላወቀች ዝም አለቻችሁ፣ እምቢ አለቻችሁ ማለት ነው። ከዛ በኋላ እኔ ጋር መጣችሁ። እኔም እንደዛ እየጮህኩ እያለ ሰዓት ከሚያምነኝ ይልቅ የማያምነኝ ይበዛ ነበር እኮ። ሰው የሚመስለው ምንድን ነው? በቃ አጀንዳ ፈላጊ ምናምን አህ የተከተልካት እኔ ለምን ይኸውላችሁ፣ ቆሻሻን ዝንብ ይከተለዋል፣ ማርን ንብ ይከተለዋል። አያችሁ አይደል? ዋናው እሱ ነው። እኔ የምሰራው ስራ ነገር ለእኔ ጥሩ ነው ወይ ነው። እኔ አንዴ ምን ሲሉ የነበረ ውሸት ነው፣ 57 ሚሊዮን ቀደዳ ነው እንዳለ comment ኦች እንደዚህ ነበሩ። ነገር ግን እኔ ሳታምን ሂዳ ቁጭ ብላ ያሽቋለጠች እና ያሽቃበጠች ላሰማችሁ፣ record ላሰማችሁ። አንዷ ያን ሁሉ ገንዘብ የተበላችሁ በራሷ አፍ የመሰከረችውን ላሰማችሁ። እኔ በመረጃ ነው የማወራው guys። ይቺ ሴትዮ በጣም አስጠንቅቂያት ነበር። በደንብ አዳምጡ።
መታሳየችን መጀመሪያ እኔና ሄደን ቁጭ ብለናል። ከ20 ምናምን ቀን ነው እንጃ አንድ ወር ያደርጋል እሱ የለጠፋት ወይ 20 ምናምን ቀን ነው። ሚኪ ማስታወቂያ ሰርቶ ትንሽ ቀን ከቆየ በኋላ ነው የለጠፋት መብረቁ። መታሳየችን በቃ እብድ ሆነች። ምን ሆንሽ አልኳት። እኔ ደግሞ የሆነ እንደዚህ እብድ ነኝ ስቃለሁ ምናምን እንጂ ተናድጄ የሆነ እንትን አለ። ምን ሆነሽ ነው ማሂ ምናምን ስላት እንደዚህ አድርጎ ፖስተተኝ ምናምን እንዳታዩት እንዳትረበሹና ያንቺ የምታመጫቸው ሰዎች እንዳያዩት ብዬ ነው አለች። እንዴ ካልሰራሽ ታዲያ ምን አስጨነቀሽ አልኳት። እኮ ልጁ አይ ከየት እንዳመጣው ማን እንደሰጠው መረጃ ላጣራ ነው ብላ ወዲያው ደቂቃ ቆይችም ሄደች። ይሄ ልጅ በየቀኑ ማቆም አልቻለም። መፖሰት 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 አራተኛው ቀን ላይ ሲደርስ ጠፋችብን። ልክ እንዳሁኑ ግን ታወራናለች። የት ሄደሽ ነው አልኳት። የዛ ጉዳይ ላስተካክል ቤተሰቦቼ በእኔ ስለሚቀኑ እህቴ አስጠቁማብኝ ነው፣ መንግስት ይፈልገኛል፣ በመጽሐፉ ጉዳይ አብይ አህመድ ይፈልገኛል ነው ያለችኝ። መጀመሪያ ምንም ነገር live ላይ እንዳናሳያት ፎቶ እንዳንነሳ ያደረገችው history ማለት ነው። ከዛ እህቴ እንደዚህ እንደዚህ G+ ስላለኝ ኢትዮጵያ አባቴ በእኔ ስም ስላደረገው ስሙ እንደዚህ ብላ ፈጥራብኝ ለልጁ ላገኝ እየሄድኩ ነው ለመብረቁ አለችን ማለት ነው። አለችኝ ለእኔ። እኔ እና ሄደን ባይዘው አናወራም አቡዬ ሁለታችን ላይ።
ይቺ ሴትዮ መጀመሪያ ላይ እንደፖሰትኳት ያን ቃሌን አምናኝ ቢሆን ኖሮ ብሯን አትበላም ነበር። ይከፈለኛል ለኔ ያን ያክል ብር ስላቅ በቀን ሶስት ቪዲዮ ስለቅ 5 ሳንቲም ያውቃለሁ ያለ ነገር ከዚህ በኋላ ትከፍያለሽ። እያንዳንድሽ ከራስ በላይ ሰማይ ነው አባት። ሰማችሁ አልሰማችሁ እየሰጣችሁ አይደለም ደንቆሮ። ያኔ እነሱ ቢሰሙ ኖሮ 200 ሚሊዮን ገደማ አይበሉም ነበር። ልጅቷ ገና ሲሰራባት ደንግጣ ከላይ ከታች እያለች እነሱ ራሱ እያዩዋት ነበር። ጭራሽም ወደ መብረቁ ሊሄድ ወደ እኔ ልትመጣ ማለት እንደዛ እያለች እየሸወደቻቸው ያላቸውን ብር ልቅምቅም አድርጋ ሄደች። ያኔ እሷን ነበር ጀግና የሚሉት፣ እኔን በሌላ case ጭራሽ ቤት የመኖሪያ ቤት አለኝ ቪላ ቤት ምናምን፣ እኔ የእሷን ቪላ ቤት ፈልጌ እያስፈራራው እንደሆነ አድርጋ ነው ያወራችው። ያን ለምንድን ነው ሳይሰለቸው በቀን ሶስት ቪዲዮ እየለቀቀ ተጠንቀቁ የሚለው ለምንድን ነው ብለው ቢጠይቁ ገንዘባቸውን አይበሉ። አሁን ደግሞ እዚህ ጋር ምድረ ኩርኩር ማለት ነው። ሂጂና ተገናኛት፣ አግቢያት በ80 አይመለከተኝም። እኔ personal ችግር የለብኝም። እኔ እንደውም ከእሷ በስማማ እኮ ነው የሚሻለኝ አይደል? ለጥቅም ከሆነ ምን አገባኝ ተበሉ። ከዚህ በኋላ እኛም የምንሰራው በገንዘብ ይሆናል። ተንቀሳቀሽ፣ አይመለከተኝም። ድሮም ሀበሻ ምስጋና ያውቅም። ምድረ ኮተት። እኔ መዳም ቅመም gift እንዲሰጠኝ ነው እንደምለፈልፈው 24 ሰዓት። ምን የላችሁ ምን የላችሁ፣ ገንዘባችሁ ሲበላ ግን ያናድደኛል። ለምን እንዴት ብላችሁ ሰው ሀገር እንደምትገቡ አውቃለሁ። እኔ እንዴት መከራ አይታችሁ እንደምትገቡ ያ ነው የሚያናድደኝ። ከዛ ደግሞ የምታለቅሱት 4000 ሰው መተህ ታለቅሳለህ እዚህ ውስጥ ላላበላኝ እኔ ጓደኛ የበላችኝ መታችሁ አፋችሁን ትከፍታላችሁ። እሱ ነው እኮ እኔን ያከሳኝ ራሱ። ለምን የእናንተን እንባ አያለው እኔ አያስተኛም፣ በጣም ይረብሻል። በነገራችሁ ላይ አንድ በጣም famous የሆነ ሰው የሆነ ምክር መክሮኝ ነበር። ይሄ ጉዳይ ከቀጠልክበት በሰዎች ጭንቀት አማካኝነት አንተ ራሱ ሰላም ታጣለህ፣ ቢቀርብህ ይሻላል ያለኝ ሰው አለ። ለምን እናንተ ካልሰለጠናችሁ፣ እናንተ ካልባነናችሁ፣ መረጃ ይዘን ስንመጣ ካላመናችሁ፣ ስለ እናንተ ገንዘብ እኛ ምን አገባን? አያገባኝም። ይቅርታ አድርጉልኝ። ከዚህ በኋላ እኔ ምንድነው የማደርገው አሳያችኋለሁ። ይሄ ደግሞ እንዲህ ብላችሁ እንዲህ ብላችሁ ብሎ ለመስረቅ በጣም አንደኛ ነን። ከፈለግን መስረቅ እንችላለን። ግን የሰው ገንዘብ የሰው ላብ ምንም እንደማይጠቅም ስለምናቅ ነው። እሷ ሰርታ ያላለፈላት መብረቁ የእሷን ገንዘብ በልቶ እንደማያልፍላት ስለማቅ ነው።
እንጂ ቀላል ነው። 30,000 ሰው አስገብቶ የሆነ group ፈጥሮ 50 50 ሺህ ብር አዋጭ ማለት ነው። ይሄ መስረቅ እኮ ቀላል እኮ ነው። እንዲህ ያደርግልሻለሁ፣ ቤት አስገነባላሻለሁ፣ እንዲህ ትለወጫለሽ፣ የሬሳ ሳጥን ብሎ ፋራ መጥቶ እንደሚሸውዳችሁ እኛ እንደውም ከፋሮች አይደለንም፣ ከአራዶች ነን። ግን የሰው ሀቅ ስለማንወድ ነው። በዛ ላይ እንዴት ተሰቃይታችሁ እንደምታመጡት አውቃለሁ። ሁላችንም እዚህ ጋር ያለነው እናውቃለን። አንድ ግለሰብ 300 ሰው ሲበላ አስቡት እንዴት ደም እንደሚያፈላ። ስንቶቻችሁ ናችሁ?
ለተበደለ ሰው እንቆማለን ከተባለ ያኔ ለእኛ መቆም ነበረባቸው። ግዴታ ታዋቂ መሆን የለብንም። ግዴታ TikToker መሆን የለብንም። ይህን ያክል ጊዜ አስቆይተው ያስመለጡት ብዬ ነው የማስበው። እነሱ
የእናንተን 57 ሚሊዮን ብር እንደምንም ለማስከፈል አሳደን እንይዛታለን። ተግባባናል። ከዚህ በኋላ ለሚበላ ሰው ግን አይመለከተንም። በነገራችን ላይ receipt እያየሁ ነው አሁን እያስተናገድኩ ያለሁት። Receipt ያለው receipt ብሩ የገባው ከ2 ወር በፊት ከሆነ እቦልክሻለሁ። ገንዘብ መተሽ ተበላው ብለሽ እንዳትመጭ። ብር ያስገባሽው ከ2 ወር በፊት ከሆነ receipt ኡን ሳይ መረጃውን ሳይ ብሩ ያስገባችሁት የተበላችሁት ከ2 ወር በፊት 3 ወር፣ 2 ወር፣ አንድ ወር ከሆነ እኔ ከምን ብዬ ነው በአንቺ ባበላሽው ገንዘብን የምጣለው ከሰው ጋር? እኔም እኮ የመኖር ዓላማ አለኝ። ማግባት እፈልጋለሁ፣ መውለድ እፈልጋለሁ። እኔም እኮ ቤተሰቦችን ማስተዳደር እፈልጋለሁ። ከዚህ ሁሉ ሌባ የምጣለው እኮ ለእናንተ ብዬ ነው። የታክሲ እንኳን አክፍሉ። So ምንድነው የማደርገው? ከዚህ 2 ወር በኋላ መቼም ያልሰማ የለም፣ ሌባ እንዳለ ታውቃላችሁ። ሰው የሚታመን እንዳልሆነ እያያችሁ ነው። ይሄን እያያችሁ ብር ሰጥታችሁ receipt የ2 ወር የአንድ ወር receipt ከሆነ በራሳችሁ ሞክሩ። ቪዲዮም አልሰራም፣ ድምፅም አልሆንም፣ ሽምግልናም አልሄድም። ይሰለቻል፣ ይደክማል። እንግዲህ አሁን 3 ወር አስቆጥሬ ያለው ከዚህ በኋላ 2 ወር አለቀ። ከዛ በኋላ ተቋሙ ይገላግላችሁ አይሻልም? ጀግዋል ይሻላል አይሻልም?
እና በጣም ነው የምናመሰግን። በጣም በጣም ሁሌም ከጎንህ ነን።
ይመለሳል ብሩ፣ አይዞሽ፣ ብርሽ የትም አይሄድም።
ጀሚ አይዟችሁ። እናንተ መቼም ያው ያያችሁት መከራ ቀላል ነገር አይደለም። ያው እናንተ መጀመሪያ ሮጣችሁ ሀቢባ ቤት ሄዳችሁ ነበረ። እባክሽን እርጂን ብላችኋት ነበረ ከመብረቁ ጋር ከመምጣታችሁ በፊት። እና ይህን ነገር ሰምታ ለድሃ ቆማለች የተባለው ለድሃ ሲቆም ወዲያው ድንገት መድረስ ነው፣ ወዲያው መድረስ ነው። እንደው ከእንቅልፉ ቀንሶ ቤቱን ክፍትፍት አድርጎ እስቲ መረጃችሁ ደንግጥ ብሎ እስቲ መረጃችሁ ብሎ መክፈት ነበረ። ግን እነሱ connection ስላላቸው የተያዘ chain ስለሆነ ሰንሰለታቸው ረጅም ስለሆነ በእንደዚህ መልኩ እናንተም ሌሎችም ደግሞ አዳዲስ ሰዎች እንዲበሉ ተደርጎ ልጅቷ በሰላም እንድትወጣና ከዛ ለማስመሰል ቪዲዮ ተለጥፎ ሄደች እኮ ተበላ ተብሎ ተለጠፈ። ምን ማለት ነው ይሄ? ይህ ሊመስል የማይችል ነገር ነው። ለማንን ነው የምናታልለው? ለምን መጀመሪያ አልተደረሰላቸውም? ለምን ተለጠፈ? አሁን ምንድን ነው ምክንያቱ? ከሄደች በኋላ ከወጣች በኋላ መለጠፉ ትርጉሙ ምን አስፈለገው? እናንተ እኮ ያቀረባችሁት እኮ ከ3 ወር በፊት እኮ ነው እኮ፣ 3 ወር ሳይሞላ ነው ያቀረባችሁት እኮ አይደለ እንዴ? ለምንድን ነው በወቅቱ በዛን ጊዜ ያልቀረበላችሁ? ምንድን ነው ምክንያቱ? ይሄ እኮ የሆነ ነገር chain አለው ማለት እኮ ነው። ትልቅ ሰንሰለት አለው።
በጣም እኔ ራሱ አሁን በቃ የገባኝ።
እንደገና አልጠቅም ብሏት እንደገና አልጠቅም ተብሎ ከኢትዮጵያ 70 ሰዎች ለሹፌር ተብለው እነሱ ራሳቸው ተበልተው ነው ያሉት። አሁን እነ አዲስ ሰዎችን ደግሞ ትልቅ እጇ ረጅም ነው ሴትዮዋ፣ የሆነ የምታመልከው ጥንቁልና ለመሰለኝ ወዲያው ከስር ከስር ገንዘቡን ከአካውንቷ ላይ የሚያወጣ ሰው አለ። አሁን ከአካውንቷ ላይ ሲፈተሽ 6,000 ብር ብቻ ነው ያለው። 70,000 ምናምኑ የለም። ማነው የ70,000 የ70 ሰው ገንዘብ የለም። እና የሆነ connection ኗ በጣም ረጅም ነው። ግን የነዚህ እኔ የሚያበሳጨኝ ማን ነው እዚህ ውጫ እነ ዱባይ ያሉት እነ ሀቢባ እነ ሚኪ እንደገና አዳዲስ ሰዎች ደግሞ እንዲበሉ አድርገው ከሀገር አውጥተው ፎቶ አለጥፈው ለቅሶ ማቅረብ ማለት ምን ማለት ነው? ይሄ ትክክል አይደለም ነው የምለው። እና አሁንም ቢሆን እኔ የምጠራጠራቸው ትልቅ chain ያላቸው ሰዎች አሉ። እነሱን ደግሞ እንደርስበታለን። ምናልባት ሊሩቅ ሊሩቅ ሊመስላቸው ይችላል፣ ይደረስበታል። አሁን እየመጡ ናቸው። በሀቢባ ተበላን እያሉ እየመጡ ናቸው። ቪዲዮ ሰሮ አላስገባም እያለች አልሰማችሁም እያለች ዛሬ 5,000፣ 10,000፣ 13,000 ሰው ሲመለከታት ፈጣሪ የሆነ እየመሰላት ፈጣሪ ሰዎችን ፈጣሪ ሆና መስሎ የሚታያት ሀቢባ በጣም ባነሰ እኔ እንዲህ አይነት አመለካከት ያላቸው ደግሞ የሚረዱት አሁን እርዳታ ለምታደርጉ ሰዎች ስንት የተራበ ስንት የተጎዱ ሰዎች አሉ። ዜዶ የምትባይ ሳሙና መግዣ የሌለሽ አንቺ ብሎ 50,000 ብር ከፋይ ምንም እኮ ቢፈተሽ እኮ ቅያሪ እንኳን ልብስ የለሽም። ሰውን ለማስበላት ራስሽ አውቀሽ 50,000 ብር ሰው እንዲገባባ እኮ ነው ብለሽ ለሚኪ ሁለት መኪና ላለው ለ5 ሚሊዮን ብር ለሚነዳውና ሁለት አፓርትመንት ላለው ሰው ምን ልትባይ ነው አንቺ? ሳሙና መግዣ የለሽ፣ ወረቀት ማሳደሻ የሌለሽ፣ ዘመዶችሽ እዛ መሬት ለመሬት አቧራ ላይ እየለመኑ ለሚኖሩ መርዳት ያልቻልሽ፣ እናትሽን መርዳት ያልቻልሽ አንቺ ብሎ ሀብታም ለሚኪ 50,000 ብር መስጠትሽ ማነሽ አንቺ? ዝርክርክ ምን ልትባይ ደግ ልትባይ ነው አንቺ? በጣም የምትገርሙ ሰዎች ናችሁ። አጉል እኛ እንረዳሃለን ስላለች ሀቢባ ለሌሎች ስላለች እኛ ጓደኛ እንረዳሃለን። አንቺ ጓደኛ መሆንሽ ነው። እያንዳንዳችሁ ለምትረዱ ሰዎች ገንዘባችሁን እንደው በክብሪት አቃጥላችሁ እንደምትሞቁት እወቁት። ስንት የሚረዳ አለ፣ ስንት ወገን አለ የሚረዳ። እነዚህ ሰዎችን አልጋ ሽጠው ባጃጅ ሽጠው ሜዳ ላይ የቀሩ ሰዎች እኮ መዓት አሉ እኮ። ለምን እነሱን አንረዳቸውም? ወገን ያለው ብቻ ነው የሀቢባ ወገን ያለው ብቻ ነው የሚረዳው? ሀቢባ ስላወቀች ብቻ ነው ሰው የሚረዳው? በጣም የምታሳዝኑ ናችሁ። በጣም የሚያሳዝነኝ ነገር እኔ
እንትን እኮ ይሄ system እኮ አሁን እኔ ላይ ቢመጣ የማደርገው ነገር እኮ ነው። ያ በእኔ ላይ የሚዘምትብኝን ሰው live ሲገባ ጠብቄ የኔን ሰዎች group ውስጥ ማዝመት እኮ ነው። ይሄ ዝም ብሎ እኮ ነው። አሁን ይሄ ሌባው ነው እኮ አሁን እዚህ ጋር ሲኮምት የነበረው። አሁን በሀቢባ የተበላችሁ ሰዎች ካላችሁ 5 5 ቁጥር ጻፉ። እኔ ደግሞ እንዴት እኛ ደግሞ ማለት ነው ጃጓር ያስወረደቻትን ልጅ ምናምን ምናምን በአንድ ላይ እንቀጥራቸውና የእሷን ማንነት በደንብ አድርገን እናሳያለን። ተረዳ ተረዳ፣ ካልተረዳ እንግዲህ የራሱ ሰው ነፍሰ ገዳይም እኮ በነፃ ይለቀቃል አይደል እንዴ?
5 ቁጥር ጽፋችሁ፣ ቆይ ይቅርታ፣ 5 ቁጥር ጽፋችሁ ውሸት ከሆነ በ block ነው የምትሸኙት። በ block ነው የምትሸኙት። ያው block ኡን አዘጋጅልኝ፣ እኔ አስገባለሁኝ። አንተ block እጅ ላይ አድርግ። አንድ ቃል ሳይተነፍሱ እንዳይገቡ እዚህ ሁለተኛ እዚህ ቤት እንዳይመጡ።
ሌላ ችግር ካለ የደላሎች
አስገብቻታለሁኝ። አንዷን አስገብቻለሁ። አምነት
የደላሎችና የኋላ ሰዎችም እኮ አሉ። ቀን እንይዛለን። አይዟችሁ። እኛ ሀቅ ካላችሁና መረጃ ካላችሁ እንጠይቃለን። ምንም ችግር የለም።
እሺ፣ ምንድን ነው ሀሳብሽ? ኮመች ሀሳብህ?
ኧረ እኔ ወንድ ነኝ።
Okay sorry፣ ይቅርታ። እሺ።
እሺ፣ እንዴት ናችሁ? ደህና ናችሁ?
ሰላም ነው፣ ሰላም ነው ወንድማችን፣ እንዴት ነህ?
አለን እግዚአብሔር ይመስገን። እኔ ማስታወቂያ እሰራላለሁ ብላ 1000 ድርሃም በልታኛለች። ከዛ ምንም ማስታወቂያ እስከዛሬ ወረፋ ጠብቅ
ማስረጃ አለ? ማስረጃ አለ? ማስረጃ አለ ወንድማችን?
በቴሌግራም ላክላችሁ።
አዎ ላክለት ለመብረቁ።
ላክልኝ ለእኔ።
እሺ፣ የመብረቁ ስልክ ወረፋ ነው ጠብቅ ብላኝ ይኸው ለ3 ወር ሆነኝ።
መብረቁ አለ ከላይ።
1000 ድርሃም ከፍያለሁ። ልብስ ቤት ነበረኝ ዱባይ ላይ።
እስቲ እንግዲህ ሰማችሁ፣ ይህ የአበባ ድሮኖች አያችሁ አይደለም?
እሺ።
ሀቢባ ንጹህ ነች። ሀቢባ እንዲህ ነች።
መረጃ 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 ይላል።
ላክለት፣ በውስጥ ላክለት።
በውስጥ እልክልሃለሁ የተጻጻፍ ነው።
አሁን ብትልክልኝ ማለት ነው። አሁን እዚህ ጋር አሳያቸዋለሁ። ገብተዋል። እኔ ማንም ሰው ያለ መረጃ ስሙ እንዲጠፋ አልፈልግም። መረጃ ካለ ጥሩ ነው።
እሺ፣ የምጠቀምበት ስልክ ነው። ቆይ
ውጣና እንደገና እናስገባሃለን። 5 ቁጥር ኮመች ሀሳብ አስገባሃለሁ።
ጃጓሩ፣ እሺ።
ላከው።
ቴሌግራሜን ታውቀዋለህ?
እሺ አባት።
ከሌለ profile ስር ላይ የዋትሳፕ ቁጥር አለኝ፣ በሱ ላክልኝ።
እስቲ አሁን ላስገባ ነው። ዛኒ የምትባል ሴት ነሽ ወንድ ነሽ? ይህ የኢትዮጵያ ኔትወርክ ነው መሰለኝ፣ በአየር ላይ ነው፣ አልገባችም። አንድ ቁጥር ጻፉ።
ይኸውላችሁ
በሀቢባ ተበላን የምትሉ
አምስት አምስት ቁጥር guest ልካችሁ ጻፉ። በሀቢባና በተስፋዬ ቅልቦች ይኸውላችሁ፣ ቅልቦች የሚባለው ይሄን ተስፋዬ እኛ እናውቀውም። ተግባባን አይደል? እኔ በካሜራ አይቼው አላውቅም። ተስፋዬ ሲባል ሀረርጌን ነው የማውቀው። ተግባባን አይደል? በሱ አሁን እየተሳደበ ነው። ተግባብተን አይደል? በሱ የተበላችሁ ሰዎች የተስፋዬ ሰዎች ቅድም አንድ ልጅ መታለች።
በተስፋ የተበላችሁ፣ በሀቢባ የተበላችሁ፣ ብር የተበላችሁ፣ መረጃ ያላችሁ። ምክንያቱም ይኸውላችሁ famous ሰዎች፣ ታዋቂ ሰዎች ሌላው ሰው ሲጮህ፣ ሲሰረቁ፣ ሲበደሉ ልክ እንደዚህ ግሪሳው እነሱን ያደንቃል። ድሃን ከስር ያለውን ተበዳይ አካል የሚያዳምጠው የለም። ለዛ ነው እኛ እየጮህን ያለነው። ከተበላችሁ መረጃ ይዛችሁ ነው። ገባችሁ?
እንሰማቸዋለን በላቸው። አሁንም እዛ ቤት ተጨቁናችሁ መናገር ያልቻላችሁ በሀቢባ ተበላን የምትሉ 5 ቁጥር ጻፉ። መሲ የምትባይ 5 ቁጥር ጽፈሻል።
አዎ፣ እንደዚህ እያስገባን በመረጃ እና በማስረጃ ስናደርገው ደስ ይላል።
መሲ አንዳንድ ሰው አስገባ ብቻ፣ አንዳንድ ሰው አታስገባ፣ አንዳንድ ሰው ብቻ እያስገባን ይቻላል።
5 እየጻፋችሁ መግባት ነው።
ምክንያቱም ሁሉም አፉ ሲከፍት አንድ ላይ
ደህና ዋላችሁ።
ሰላም፣ ቆይ mute አድርጊ። መሲ ገብታለች እና አንቺ ትንሽ ጠብቂ።
ሀቢባ ሞታ ትበልጣቸዋለች። የሆናችሁ ቆሻሾች
አይ
ሌቦች
የሽንት ጨርቅ፣ የሽንት ጨርቅ ነሽ አንቺ። የሽንት ጨርቅ፣ የሞዴስ ጨርቅ ነሽ አንቺ። የሞዴስ ጨርቅ ሂጂና ሞዴሷን ቀይሪላት።
አሀ ተካፋይ አሁን ይቺ ሻይ ቡና ምናምን ቦጨቅ የሚደረግላት ናት።
እከክ።
ሞታ ትበልጣቸዋለች። አሁን እኔን እና እሷን አንቺ የቻይና ሽንኩርት የምታክል ቅማላም ማለት ነው። እኔ ጋር ታወዳድሪያለሽ። እሺ መሲስ ይሰማል? ተበልተሻል?
እናንተ ሌቦች ሄዳችሁ ስራ ስሩና ብሉ። እዚህ ምን ትሰራለህ? ቆሻሻ።
አድያ ደግሞ አድያ አቋም የለውም።
እውነትሽን ነው።
ለነገሩ አድያ አቋም የለውም፣ የታወቀ ነው።
ተው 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 ተው።
ወላዋይ ነው። ምን ታዲያ ምን ላድርግ?
ማህበረሰብ ጋር
ታሰድበኛለች እኮ።
የሚበሉት ሰዎች አካባቢያቸውን ልንገርህ፣ ያልባነኑ እንትኖች ጋጠወጦች ማለት ነው። አብዛኛውን ሌባ ተበላን የሚለው የሚመጡት በእኛ አካባቢ ያሉ የወሎ ልጆች እና ሀዲያ ናቸው። እኔ ጋር የሚመጡት አብዛኞቻቸው ወላሂ ኦሮሞዎች ከስንት አንድ አታገኝም። የጎንደር ልጆች አብዛኞቻቸውን አታገኝም በመሀሌት ካልሆነ እንዳለ 40,000፣ 60,000 በደላላ ተበላው በዲላላ ተበላው የሚሉት እንዳለ እነሱ ናቸው።
በሀቢባ ተበላን የምትሉ
መብረቁ እንኳን ግን አንተ ጋር ገባው። በእውነት አሁን ተስፋ ነው ያስቆረጡኝ። እግዚአብሔርን በእውነት እውነቴን ነው የምልህ።
እኔ አሁን ማርሽ እቀይራለሁ። የምሬን ነው የምልህ፣ ማርሽ እቀይራለሁ።
ኧረ በስመ አብ! ከዚህ በኋላ ማን ይዳረቃል? የራሳችንን life አንኖርም እንዴ? ምን አገባን?
ማርሽ እቀይራለሁ።
No, no, no፣ እንደዛ ይኸውላችሁ ሀቢባ የምትፈልገው እንደዚህ ነው።
እየገቡም በኋላ ይላሉ እንዴ እዛ ምድረ ላሜ ቦራ።
ይሄንን እኮ ነው። ስለዚህ እንደዚህማ መሆን የለም። ለተጎዳው እስከ መጨረሻው ድረስ፣ እስከ መጨረሻው ድረስ እንታገላለን። እስከ መጨረሻው ተበላን ለሚሉ ሰዎች በማስረጃ ጋር ነው። እኛ ዝም ብለን አይደለም የሰው ስም የምናጠፋው። በማስረጃ ይዘው ይምጡ። አሁንም ቢሆን ገንዘባችሁ ይመለሳል። ትመልሳለች። ምንም የሚቀር ነገር የለም። ማንም ሀቢባ 13,000 ሰው 11,000 ሰው ስላያት አይደለም፣ የጊዜ ጉዳይ ነው። ትወድቃለች። ጠብቁ ትንሽ። የነበሩ ትናንትና የበላይ ከፊት የነበሩ ሰዎች ዛሬ ወደኋላ ናቸው ያሉት። ሀቢባ ትንሽ ጊዜ ጠብቋት፣ ታያላችሁ። ዛሬ መስሏችሁ ሊሆን ይችላል።
ደግሞ ምጥላት ታያለህ ዝም ብለህ፣ እኛንን የምንጥላት ታያለህ ዝም ብለህ። እልም ያለ ገመናዋን አውጥተን ምን አይነት ላቦሮና ቦርኮ እንደሆነች እናሳያቸዋለን። ምን አይነት አጭበርባሪ እንደሆነች መብረቁን አታውቁትም። ምን አይነት አጭበርባሪ እንደሆነች። ምክንያቱም ይኸውላችሁ እንደ ሌቦች ከመዝረፋቸው በፊት ለሰው ልጅ የሚሸውዱበት መልካም ጸባይ አላቸው። አሁን እንዲህ አይነት የገጠር እልም ያሉ የገጠር ሳር በሊታ የሚመስሉ እየገቡ የሚሳደቡት ማለት ነው። እሷን እንደ አምላክ ነው የሚቆጥሯት። ስገዱ ቢባሉ ይሰግዳሉ ለእሷ። ለምን ቲክቶክ ላይ ሲደብራት ስራ ስትፈታ እሷን እሷን ነው የምታየው፣ እኔ ለእናንተ ብዬ ምናምን ምናምን ስለምትላቸው በቃ እልም ያሉ ፋሮች ናቸው። ፋሮች እልም ያሉ
ምን history ያቸውን የእናቷን የአባቷን የባሏን ገበና አውጥታ ሜዳ ላይ በአደባባይ ላይ ዝርክርክ የምታዝረከርክ ሴት ሴት አይደለችም። ቁጭ ብለሽ የምትሰሚ የገበናሽን የባልሽን ገበና አደባባይ ላይ ወጥተሽ እንዲሰማ እንዲወራ የሚደረግ ይሄ እውነቴን ነው የምላችሁ፣ በጣም የሚያሳዝን ነገር ነው። ገበናችሁን የባልሽን ገበና አብረሽ
Block ነው የምላቸው። ጃጓር ባሌ ጋር ተጣልቼ ባሌ ጋር ተጣልቼ ባሌ ትቶኝ ምናምን ሲሉ block ነው የማደርጋቸው። በባልና በሚስት መካከል ገብቼ ማብኳት አልፈልግም።
Of course የበላ እንዲያርገኝ እንዲያርጋ ብላ የባሏ ሚስጥር እኮ ነው እኮ አንዳንድ ጊዜ የሚናገሩት እኮ ገብታ የምትናገረው እስከሚጠፋ ድረስ ምን አደረግን፣ እንዲህ ያደረገኝ፣ እንዲህ ያደረገኝ፣ በዚህ በኩል ጠየቀኝ ምናምን። ይሄ personal የሆነ life ነው እኮ፣ የግል ሚስጥርሽ ነው ይሄ። እንዲህ ለማንም ሰው አይወራም። እውቀቱ ከሌላችሁ እውቀቱን ጠይቁ። ከየት እውቀት ከሚያውቁ ሰው ጠይቁ። ለምንድን ነው የመዳም ቤት ብቻ የምታወራው ይሄን ነገር? ለምን አሜሪካን Europe ያለች ሴት የባሏን ገበና አታወራም? እናንተ ብልጥ እናንተ ብቻ በቃ የተማራችሁ ናችሁ ወይንስ ምንድን ነው? ሄደሽ የፍቅር ታሪክ ላይ እንዲህ አድርጌ ትክክለኛ ትክክለኛ የደረሰብኝ ነገር ላውራ ብላ እስከ ሀ እስከ ፐ ያለውን የእናቷን፣ የአባቷን፣ የባሏን ያ እንዴት እንዳደረገች፣ እንዴት እንደተኛች። አንዳንድ ጊዜ እኮ እኔ ለሚዲያ የማይመጥን ነገር እኮ ነው የሚናገሩት እሷ ቤት ላይ እኮ። እንዴ ሚዲያ እንኳን አይመጥንም እኮ። ይሄ ስለተነገረች ይሄን ስለሰማሽ ሀቢባ ጀግና ነች፣ ሀቢባ ጀግና ነች፣ ሀቢባ ጀግና ነች ስላላችሁ ሀቢባ ጀግና ነች።
እያጸዳች
እኛ ጀግንነቷን እናንተ ጀግና አድርጓት። ግን ሌቦቹ፣ የተጨቆኑ ሌቦች፣ በእሷ የተበሉ ሰዎች ካለ አሁንም እንቀበላለን፣ እናጋልጣለን። በማስረጃ ነው። በቃ በማስረጃ። ሀቢባ ምንድን ነች? ሌባ ከሆነች ሌባ ነች። ጥሩ ከሰራች ጥሩ ሰርታለች። ሌባ ከሆነ የተገኘባት ማስረጃ ካለ እናጋልጣታለን። 57 ሚሊዮን ብር የያዘችው ሴትዮ አስጠፍታለች ነው የምንላችሁ። 57 ሚሊዮን ብር በልታ እሷ ከነዛ chain እነ ተስፋዬ እነ ሚኪ ከሚባሉት ጋር አብረው ተመሳጥረው አስጠፍተዋታል። እውነቱን እውነት ነው የምንላችሁ። በቃ ልትያዝ የምትችል፣ እኛ እኮ ሰው ልከን እኮ መሲ ብሪክስተን እኮ ሄዳ በአካል አግኝታለች። መሲ ብሪክስተን እኮ ለሀቢባ እኮ ጓደኛ ነች እኮ፣ መንገር ትችላለች እኮ፣ ማንነቷን አይታለች እኮ በትክክለኛ። ስለዚህ ማስረጃውን እንኳን information ከፈለገች ከመሲ ብሪክስተን እኮ ማግኘት ትችላለች እኮ። ይሄ ምንድን ነው የምትሉት? እነዚህ 57 ሺህ የነዚህ የተበሉት 137 ሰዎች አያሳዝኗችሁ? ለምንድን ነው እነሱ እንደ ሰው ያልተቆጠሩት? እነሱ እባክሽ እርጂን ብለው ሲመጡ ለምን አልቆጠሩላትም? ለምንድን ነው የእነሱን ነገር ወደ ጎን የተወችው? ምን ማድረግ ነበረባቸው? ሐዋርያት ሰላም ነሽ? እንዴት ነሽ?
ሰላም ጃጓር ወንድሜ እንዴት ነህ? መብረቁ
ደህና ነሽ? እንደምን ነሽ?
እንዴት ነህ ወንድም አለ?
ደህና ነኝ ይመስገን። ደህና ነኝ። ቀጥይ እስኪ ማውራት ከፈለግሽ ሀሳብ ካለሽ።
ወደ ካናዳ ልትወጣ ነው። ካናዳ ስትሄድ ያኔ የተለጠለጠችና የተገባላት በሙሉ እያለች ትመጣለች። እየተቀበልን እናስመልሳለን። ያኔ
መብረቁዬ ትላንትና የሰማሁት ነገር ነበረ። ሀቢባ live ላይ ከሄለን ጋር game እየተጫወተች ነበር እና ስለ ሚኪ ስትጠየቅ ሚኪ እኮ ዱባይ ነው የሚኖረው፣ መኖሪያውን ዱባይ አድርጓል ስትል ነበረ። ስለዚህ ይሄ ነገር ሲጀመር ታቅዶበት ሆነ ተብሎ ፕሮግራም የተደረገ ነገር ነው። ትላንትና ስትናገር ነበረ። ዱባይ ነው የሚኖረው አለች እና ይሄ ልጅ መጀመሪያ አቅደው ሁሉን ነገር ፈጽመው ነው። ሴትዮዋም ደግሞ ከሀገር አልወጣችም። ወጥታለች ብሎ ለማስወራት እየሞከሩ ነው እንጂ የትም አልሄደችም። የትም ልትሄድም አትችልም። ገብቶሃል? ምክንያቱም cover እየሆኗት ነው። ስለ ሴትየዋ እንዲወራ እየተፈለገ አይደለም። ስለ ሴትየዋ፣ ስለ ቤተሰቦቿ፣ ስለ ልጆቿ፣ ስለ ባሏ እንዲወራ እየተደረገ አይደለም። በጣም እየሸፈኑላት ነው፣ cover እያደረጉላት ነው። ስለ እሷ ሳይሆን የሚወራው ስለ ገንዘቡ ብቻ ነው። ማን ሂድ ስጡ አላችሁ ስለተበሉ ሰዎች እንጂ ለምንድን ነው የሴትየዋ ስም የማይነሳው? ለምንድን ነው የሴትየዋን cover እያደረጉላት ያሉት? ሄዳለች ወጥታለች ብሎ ለምን ያስወራሉ? Plus ደግሞ ትላንትና የንቀቷ ንቀት ይሄ ህዝብ ምንም አያመጣም ብላ game ሟን ትጫወታለች። Game እየተጫወተች ነበር። እግዚአብሔር ያሳያችሁ። ይሄ ሁሉ ሰው ብር ተበልቶ መንገድ ላይ ወድቆ እሷ game ትጫወታለች። በጎን ደግሞ መብረቁ እሱ ሚኪ ምን አደረገ? ያው የምናውቃቸው አሉ አይደለ? ተሳዳቢዎቹን ሰብስቦ አስገብቶ እንዳትፈራ አለንልህ፣ አንተ የምትከፍለው አንድ ነጥብ ምናምን ያለብህን ብቻ ነው፣ የቀረው ብር አይመለከትህም ብለው ሞራል እየሰጡት ነበር። ስለዚህ ምን አለ እሱም አዎ እኔ የምከፍለው 1.3 ያለብኝን ብቻ ነው የምከፍለው እንጂ የቀረው አይመለከተኝም እያለ ነበር።
አሁንም ቢሆን ስለ ሴትየዋ እየተወራ አይደለም። ሴትየዋ በደንብ እየሸፈኑላት እና cover እየሆኑላት ነው ያሉት። ለምን በዚህን ያህል ግን መሸፈን አስፈለገ? ሀቢባ ታውቃለች፣ ጓደኛዋ ናት፣ gifter ዋ ናት፣ ማስታወቂያ ሰርታላታለች። ይኸው እነ ውሹም ያውቃሉ። ውሹን አይተሃታል አይደል? የተሸለመች ትመስላለች። አንተ እንዳልከው የጠፋበት ሰው 46,000 ብር የጠፋበት ሰው እንዴ ገመድ ጋር ወይ ኤሌክትሪክ ልጦ ይይዛል እንጂ በህይወት ይቆያል? ትንሽ ብር እኮ አይደለም። በጣም ነው የምትቀልደው። አይተሃታል። እና የሚሰሩብን ድራማ ድራማ አይደለም። አሁንም ቢሆን ማስረጃ ያላቸው ሰዎች፣ ደረሰኝ ያላቸው ሰዎች፣ ያስገቡ ሰዎች፣ የድምፅ ቅጂ ያላቸው ያምጡና ይሰማ፣ ጉዳቸው ይሰማ። ለምንድን ነው ዝም የሚባለው? ይውጣ መረጃቸው ይውጣ። ዝም የሚባልበት ምክንያት ምንም እየታየኝ አይደለም። እና ሴትየዋን cover እያደረጉላት ነው። በጣም እየተሸፈነላት ነው። መብረቁ
በሀቢባ የተበላችሁ ስንል አታይም እንዴ? በሀቢባ የተበሉት ሰዎች መጥተው እንዳይናገሩ የእሷ አህዮች guest ይልካሉ። አሁን እኛ አራዳ እኮ ነን። አታዩንም እንዴ? እኛ እንኳን ስድብ ጥይት የማንፈራ ሰዎች ነን። አሁን እዚህ ጋር የምታውቋቸውን ሰዎች ብቻ አስገቧቸው። በሀቢባ የተበሉ ሌላውን ገብታ መገና ስትል ቦልኳት ይችን አህያ እዛው ትግማማ የምትግማማበት ቦታ ሄደ ግማታ ከቡና ቤት ያመለጠች ሸሌ ማለት ነው። እያንዳንዱ ቦልኳት፣ አህያ አህያዎቹን ቦልኩ። ትክክለኛ የተበደሉ ሰዎች ሲኖሩ ደግሞ ካሜራ ከፍተው መረጃ ያቅርቡ። እኛ ያለ መረጃ ማንም ቢሆን ማንም እንዲሰደብ አንፈልግም። ተግባባናል። ያለ መረጃ እናስወራን። መረጃ ካላቸው ግን የተበሉ ሰዎች ገብተው መረጃቸውን እንዲያቀርቡና እንዲትጠየቅ እየገቡ እዚህ ጋር የሚያጨናንቁት ሲጀመር እዚያ ምን አባሽ ታደርጊያለሽ? ከኛ ጋር ፍቅር ይዟችሁ ነው ቁጭ ያላችሁት። ተንቀሳቀሱ። የተበሉ የተበደሉ ሰዎች ሀቅን የምትፈልጉ ብቻ 10 ሰው በቂ ናቸው። 10 ሰው፣ 20 ሰው ተከተለኝ፣ 30 ሰው ተከተለኝ፣ እኔ ግሪሳ ቢከተለኝ ምን ያደርግልኛል? ለእኔ ምንድን ነው የሚጠቅመኝ? ቆይ የተከታይ ብዛት ምንድን ነው ጥቅሙ? ጥቅሙን ትነግሩኛላችሁ? ምንም አይጠቅምም እኮ። አሁን እዚህ ጋር 50,000 ሰው ቢኖር ለእኔ ምንድን ነው የሚጠቅመኝ? የሚጠቅመኝ ነገር አለ? ንገሩኝ። የቤት ኪራይ ትከፍላላችሁ? ምንም አትጠቅሙኝም። So ምንድነው የምታደርጉት? ተበልቻለሁ ያለውን አስገቡ። እነዛ ሰዎች ገብተው እንዳይናገሩ ነው comment እያጨናነቁ ሟሟ ትላለች። ግማት ማለት ነው። ለሀቅ የቆሙ አለ አይደለ? ድሃ ሲያለቅስ የማይወዱ፣ ድሃ ሲያለቅስ የማይወዱ ሰዎች በሀቢባ በተስፋዬ የተበላችሁ ካላችሁ በፊት አውራሪ እንኳ ያው በደላላ መልክ ነው የበላው፣ ማስረጃ ይኖረው 80 ሰዎች በልቷል እየተባለ ነው። እሱም መጥተው ሲከሱ በመረጃ። እኔ አሁን 80 ሰዎችን በልቷል ብዬ ቪዲዮ አልሰራሁም። ለምን? እነሱ መረጃ ይዘው ሲቀርቡ ነው። ልክ እንደ መሀሌት ዘመቻዬን እጀምራለሁ። ይሳካም አይሳካም ስንት ሰው እንባ ጠርገናል። ለእነሱ እንኳን ገብተው ምስክርነት እንዲሰጡ ራሱ የማሽቃበጥ ስራ አይደለም እየሰራ ነው ያለነው። ለእነሱ ራሱ እድሉን አልሰጠንም። አሁን መጥራት እንችላለን። ዘመኑ ግን የሚበላውን፣ የሚደፍረውን፣ የሚያንገላታውን፣ የሚያሰቃየውን ነው የሚወደው ትውልዱ። እኛም ተከፍለን እንሰራለን ከዚህ በኋላ። የምን አባ በነፃ ነው። ወልደኛል፣ ወልጃለሁ፣ እንተዋውቃለን፣ አንተዋውቅም እኮ። ምክንያቱም እያየኑ ነው። ሌባን ታምናላችሁ፣ ግን ሌብነትን የሚያወግዝ ሰው ልታምኗችሁ ነው። ይሄው እንደተለጠለጡት ዱባይ ውስጥ እንዳሉት ስትለጠለጡ ያኔ ሲገባላችሁ ነው የምትረጋጉት ማለት አሃ እከሌ እኮ እንደዚህ ነበረ፣ እኔ መድኃኒዓለምን ገብርኤልን ወላሂ እኮ እንደዚህ መሆኑን አላውቅም ነበር ምናምን አልሰማሽም። እንደዛ ነው። በሀቢባ የተበላችሁ አምስት አምስት ቁጥር ጻፉ። ልክ ገብታ ሌላ
ቆይ እንደዛ ከሚሆን መጀመሪያ ለአንተ ማስረጃ ይላኩ። በውስጥ ተበላን የምትሉ ማስረጃውን ላኩለት መጀመሪያ። ከዛ ስሟቸውን ትነግረናለህ፣ እናስገባቸዋለን። ማስረጃ ላኩ መጀመሪያ እ
ትክክል፣ ጥሩ ሀሳብ። ከ profile ስር የዋትሳፕ ቁጥር አለኝ። በዋትሳፕ ግቡና ማስረጃ ላኩ። ከዛ በኋላ ኮድ እሰጣችኋለሁ።
ማስረጃ ላኩ መጀመሪያ፣ ከዛ ትገባላችሁ። ተበላን የምትሉ ከ profile ላይ ለመብረቁ ላኩለት። ከዛ በኋላ ትገባላችሁ። እዚህ ላይ በደንብ ትናገራል። ማስረጃውን ላኩ። አንተ ዋትሳፕን ተመልከት።
ምን በየሰዓቱ ነው የሚገባው message?
ስለ ማስረጃ ለሚልኩትን check አድርገው። አንተ አሁን ቶሎ ቶሎ ለሚልክ
ሜላት እና እንትና ቅድም ጀምሮ ነው የሚገቡት፣ ያስታውቃሉ። ራሱ tap tap ያደርጋሉ። My sweet ሀያት ነግሪስት።
እሺ ሚላት የት አለች? አንድ ቁጥር አምስት ቁጥር ጻፊ ሚላት።
ሜላት ቅድም ጀምራ ነው ግን በሀቢባ ጉዳይ ካልሆነ አትግቢ፣ ቅርብሽ።
ሚላት
ወይ በሀቢባ ወይ በተስፋ
ሚላት
መብረቁ ይቅርታ፣ አንዴ አስፈላጊ ስልክ ገብቶብኝ ነው፣ እመለሳለሁ።
ችግር የለም። እሺ።
ሳዳ አብዱ። እሺ መሰረት፣ የአንቺ case ዛሬ መክፈት አንችልም። ለምንድነው ጊዜ የማትሰጡኝ? ለስንታችሁ?
አንድ ይቅርታ፣ የራሴን ሀሳብ የሆነ አስተያየት እንድትቀበለኝ ነው የምፈልገው። በሀቅ ሄዳለሁ ካልክ ማለት ነው። ለነፍስክ በአላህ እያልክ ከምትምል አንተም እሱም በሀቅ እንሄዳለን የምትሉ ከሆነ እዚህ ጋር አንድ ጥያቄ ጠይቀና ብቻ አንድ ነገር መልስልኝ። ትክክለኛ እውነት ከሆነ ማለት ነው። በላች የምትባለው ማህሌት እያለች አንተ ወደ ሀቢባ እጅህን ምን አስቀሰረክ?
ውረጂ። እግዚአብሔር ይስጣችሁ። አይ moderator ልጠይቅህ ነበር። እንኳን ነቀላችኋት። ትናንትናም እኛ ጋር መታ እዛ ፓስተር ቤት ስናወራ ስትፈታተነን ነበር እንደዚህ እያለች።
እኛ የምናወራው እኮ መሀሌትን ያስመለጠችው እኮ ሀቢባ ነች ነው ምንልሽ እኮ፣ አይገባሽም እንዴ?
በሀቢባ የተበላሽ ምን ያንገበግባችኋል? በሀቢባ የተበሉ
ሀቢባን ያስመለጠችው ማህሌትን ያስመለጠች ወይንም ደግሞ ጓዳዋ የደበቀቻት ሀቢባ ነች። ሀቢባ ላይ እነዚህ ሰዎች እቺ የምታያት ከላይ እሷ ቤት ሄደው ከ3 ወር በፊት መብረቁ ጋር ከመምጣታቸው በፊት እባክሽን እርጂን ብለው ማስረጃ አቅርበውላት ነበረ። እሷ ግን gifter ዋ ስለሆነች ሸፋፍነው ከሄደች በኋላ ፎቶዋን ለጠፈች። ብዙ chain ስላላት እንደገና ተጨማሪ ገንዘብ ስለሚያስፈልጋት እነ ሚኪ ደግሞ 70 driver ብለው የ70 ሰው ደግሞ ላፋ አድርጋ ለቀቋት። ምንድን ነው የምትፈልጊው ከዚህ በላይ? እኛ እኮ ስለ የሀቢባን የበላችውን መሀሌትን ሀቢባን ያስመለጠቻት ነው የምንልሽ እኮ፣ ሌላ እኮ አይደለም የምንለው። ማስታወቂያ ሰርተውላታል፣ አግኝተዋታል። መሲ ብርግስተን ሄዳ በአካል አይታት መቼም ብትጠይቃት መልኳንም ምኑንም ታሪኩን ስለምታውቅ ትነግራታለች። ጓደኛሞች ናቸው አይደለም እንዴ? ብትፈልግ ኖሮ እሷ መረጃ ግን ስላልፈለገች አውቃ ስለሆነ ከሄደች በኋላ ፎቶ አለጠፈች። ምንድን ነው የምትፈልጉት ከዚህ በላይ? ምንድን ነው የምትፈልጉት ከዚህ በላይ?
ይኸውልህ ጃጓርዬ live ላይ ሆና ነው ወደዚህ የምትልካቸው ታውቃለህ። ቅዘን ምድረ ቅዘና እናንተ ቢብላችሁ ኮበታችሁ አልኮበታችሁ ምድረ እከክ። ከፈለጋችሁ ለምን ኩላሊታችሁን አትበሉም guys? ለምስኪን ነው የምንሰራው እኛ ምስኪኖች። አባቴ ታች ወረድ ብለው የጨነቃቸው አሉ። እንደ ጀሚላ አይነቶቹ ያለ የሌላቸውን ሰጥተው ቁጭ አሉ። ለእነሱ ነው የምንጮኸው።
አየለች የምትባይ ዝርክርክ መቼም አያልፍልሽም። አረብ ቤት እዛው እንደወልሽ ነው። እዛው የሬሳ ሳጥንም እየከፈልሽ የመሙቻሽንም እያዘጋጀሽ ነው። በሬሳ ሳጥን ነው የምትወጪው። አየለች የምትባይ ዝርክርክ።
ተው ጃጓርዬ፣ ለስንቱ መልስ ሰጥተህ ትችላለህ። ተዋቸው እባክህ።
እንደው ስልች በጣም
ተዋቸው።
አስወጣቸው አንዴ።